ኒቆዲሞስ።
ንጉሥ ሚስቱ አስጢን በመባል የምትታወቀው ንግስት ውበቷ፣ መልኳን፣ ደምግባቷን በሰዓቱ ለታደሙት ሁሉ ታሳይ ዘንድ ንጉሥ ምን አለ ይላል? ጋበዛት ይላል። ያቺ መልከ መልካም ናት። ያላት መልከ መልካምነት ግን ውጫዊ ውበት ብቻ ሳይሆን ውሳጣዊ ውበት ጭምር ነበር። በክፋት የሰራ የክፋቱን ዋጋ 30ም 60 100 እጥፍ ያገኛል። በበጎነት በቸርነትም የሰራ በተመሳሳይ መልኩ በክፋት ላይ ደግነት እንድትነሳ ያስፈልጋል። በመለያየት ላይ አንድነት እንድትሰፍን ያስፈልጋል። በትዕቢት ላይ ትህትና እንድትነሳ ያስፈልጋል። ይህ ነው ዘመቻ። የኛ የክርስቲያኖች ዘመቻ በዚህ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መቅድመ ኩሉ ይትባረክ እግዚአብሔር አምላከ አበዊነ አምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሞ ምድርን ያለ መሰረት ሰማይንም ደግሞ ያለ ምሰሶ ያጸና፣ በ20ው ዓለማት ውስጥ 20ውን ስነ ፍጥረት እንደየተፈጥሮ ባህሪው የሚመግብ የሚገዛ፣ ቅድስና፣ ዘላለማዊነት፣ ፍጹምነትና ቅድስና የባህሪ ገንዘቡ የሆነ አምላካችን እግዚአብሔር ሳይገባንና ሳይገባን ሕይወትን በምናገኝበት ድጋሚ ካብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ እንዳንሞት ሕያዋን ሆነን በተወለድንባት በቅድስት ቤተ ክርስቲያን እንድንሰባሰብ ወዶ ፈቅዶ እዚህ ሰዓት ድረስ ስለጠበቀን ይክበር ይመስገን። ምሳ በልታችኋል? አዎ፣ ድምጻችሁ ጎላ ቢል መልካም ነው። እንደምን ሰነበታችሁ? እንደምን ቆያችሁ? እስካሁኑ ሰዓት እንደምን አላችሁ? አሜን። ስሙን ለማመስገን ክብሩንም ለመግለጥ ወዶ ፈቅዶ እዚህ ስላሰባሰበን፣ ሰላም በተለያት፣ ሰላም በራቃት፣ ደህንነት በሌለባት ዓለም ሰላሙን ሰጥቶ ሰላሙን ትቶልን ጽኑ ሰላም አግኝተን እንድንኖር እንድንሰባሰብ ሰላምንም የሚያሰጠውን ቃል እንድናደምጥ ወዶ ፈቅዶ በዚህ ስፍራ ስላሰባሰበን፣ መልክን ከደም ግባት እናትነትን ከድንግልና ጋር አስተባብራ ከያዘች ቅድስት እምቅዱሳን ንጽሕት እምንጹሐን ከምንላት ከሆነች ከድንግል ማርያም ጋር ስሙ ይክበር ይመስገን። እግዚአብሔር ያስተምራል፣ እግዚአብሔር ይመክራል፣ እግዚአብሔር ይገስጻል። እኔ የምናገርበትን አንደበት ሁላችንም ደግሞ አስተውለን አድምጠን ወደ ሕይወት የምንተገብርበትን ልቡና አምላከ ቅዱሳን መድኃኔ ዓለም ያድለን። ያው እኔ ቃል አስተላላፊ እንደው የሰማዋትን ለማስተላለፍ እንጂ መምህር አይደለሁም። ደህና ዋላችሁ። መምህር ያው ወንበር ስር ቁጭ ብሎ ተምሮ ሰርተፊኬት የተሰጠው ማዕረግ እንደው መምህር የተባለ፣ እኛ ያው የሰማነውን ያደመጥነውን አባቶች የመከሩንን ለማስተላለፍ እንሞክራለን። እግዚአብሔር ይርዳን። እግዚአብሔር እንደወደደ እግዚአብሔር እንደፈቀደ የምንነጋገርበት የትምህርታችን ርዕስ የሚሆነው የእግዚአብሔር ሌሊት የሚል ይሆናል። የማን ሌሊት? የእግዚአብሔር ሌሊት። የቃሉን ታሪክ የምናገኘው በመጽሐፈ አስቴር ምዕራፍ 6 ከቁጥር 1 ይሆናል። ያ ሁሉም ነገር ዓላማ አለው። የትምህርታችን ዓላማ ሶስት ነገሮች ናቸው። ሶስት ዓላማዎች አሉት። አንደኛው ዓላማ የእግዚአብሔር ሌሊት ምንድን ነው? ምንድን ነው የእግዚአብሔር ሌሊት የሚለውን ነገር ገልጠን ለማየት እግዚአብሔር ባቀበለን መልኩ ለማየት እንሞክራለን። ይህ የእግዚአብሔር ሌሊትስ እንዴት ነው ወደ ሕይወታችን ሊመጣ የሚችለው? ወደ ሕይወታችን የሚመጣበት መንገድ አለ። የእግዚአብሔር ሌሊት ወደ እኔና ወደ እናንተ ሕይወት፣ ወደ ደቂቀ አዳም ሕይወት፣ ወደ ተቸገሩት ሕይወት የሚመጣበት መንገድ አለ። ያ መንገድ ምንድን ነው?
ሶስተኛውና የመጨረሻው ዓላማ ደግሞ የሚሆነው የእግዚአብሔር ሌሊት በእኛ ሕይወት ሲመጣ የሚያመጣው ተጽዕኖ፣ የሚፈጥረው ነገር ምንድን ነው? ምን ይሰጠናል የእግዚአብሔር ሌሊት የሚለውን ነገር የሚገልጥ ነው የትምህርቱ ዓላማ። ስለዚህም የእግዚአብሔርን ሌሊት ስናውቅ የእግዚአብሔርን ሌሊት ለማምጣት በመንገዱ እንድንጓዝ፣ የእግዚአብሔር ሌሊትን መምጫ መንገድ እንድንጠቀም፣ ከዛም በኋላ ደግሞ በእግዚአብሔር ሌሊት የምናገኘውን በረከትና ረድኤት ገንዘብ ማድረግ ነው። እንግዲህ ስለ እግዚአብሔር ሌሊት ከማንሳታችን በፊት ወደ መጽሐፍ አስቴር ምዕራፍ 1 ይወስደናል። ታሪኩ ከመጽሐፍ አስቴር ምዕራፍ 1 ጀምሮ ይነግረናል። አርጤክስ በመባል የሚታወቅ ታላቅ ንጉሥ በሱሳ ግንብ ላይ መንግስቱን ዘርግቶ ከህንድ እስከ ኢትዮጵያም ግዛቱን ባስፋፋበት ዘመን፣ በዛ ዘመን ይላል አይሁዳውያን ከህንድ እስከ ኢትዮጵያ ድረስ ተበትነው ይኖሩ እንደነበር፣ ከብዙ አሕዛብ ጋር እግዚአብሔርን ከማያውቁ ብዙ ህዝቦች አሉ። አሕዛብ ማለት ነው። አሕዛብ ማለት ህዝቦች ማለት ነው። አንድ ህዝብ አለ እግዚአብሔርን የሚያመልክ፣ ያ ህዝብ ህዝበ እግዚአብሔር ነው፣ አይሁዳዊ የአብርሃም ዘር። እነዚህ አይሁዳውያን የእግዚአብሔር ህዝብ የተባሉት ህዝበ እግዚአብሔር በአሕዛብ መካከል ተበትነው ከህንድ እስከ ኢትዮጵያ ድረስ ግዛቱን በዘረጋው በአርጤክስ ንጉሥ በሚኖሩበት ዘመን ንጉሱም የንግስናውን ኃያልነት የሀብቱን መጠን ግርማ ሞገሱን ለመግለጥ ከኢትዮጵያ እስከ ህንድ ድረስ ባሉት ነገስታት፣ መኳንንቶች፣ መሳፍንቶች፣ አለቆችን ሁሉ ጠርቶ ይላል በሱሳ ግንብ ላይ ለ180 ቀናት ያህል ታላቅ ድግስን አደረገ። በዛ ድግስ ላይ መኳንንቶቹን መሳፍንቶቹን ጠርቶ በሚያስተናግድበት ጊዜ ንጉስ ሚስቱ አስጢን በመባል የምትታወቀው ንግስት ውበቷ፣ መልኳን፣ ደምግባቷን በሰዓቱ ለታደሙት ሁሉ ታሳይ ዘንድ ንጉስ ምን አለ ይላል፣ ጋበዛት ይላል። ዳሩ ግን ንግስት አስጢን ይህንን አላደረገችም። የንጉሱን ቃል ባለመስማቷ ንጉስ ከማዕረጓ አውርዶ በሷ ፈንታ የሷን ቦታ ይዞ በንግስና ቦታ ተቀምጣ የንጉሱን ፍቃድ የምትፈጽም መልከ መልካም ውብ የሆነችን ሴት ይፈልጉ ዘንድ ባለሟሎቹን በጠቅላላው ግዛቱ ምን አለ ይላል አሰማራ። በዛ ጊዜ በናቡከደነጾር ምክንያት ተበትነው የነበሩት አይሁዳውያን ከቢንያም ነገድ የነበረ ነገዱ ከቢንያም ነገድ የነበረ ስሙ መርዶክዮስ በመባል የሚታወቅ ያጎቱን ልጅ አስቴርን ሀዳስ ወይም አስቴር በመባል የምትታወቀውን ያጎቱን ልጅ በጥበብ በሃይማኖት በሞገስ ያሳደገ ያቺ መልከ መልካም ናት። ያላት መልከ መልካምነት ግን ውጫዊ ውበት ብቻ ሳይሆን ውሳጣዊ ውበት ጭምር ነበር። እግዚአብሔርን መፍራት በተሰማራችበት ቦታ በምትሄድበት ቦታ ሁሉ እግዚአብሔርን ከፊቷ እንድታስቀድም ለሃይማኖቷ ራሷን አሳልፋ እንድትሰጥ አድርጎ በጥበብ እግዚአብሔር ያሳደጋት ነበረች። እሱ በሱሳ ግንብ በቤተ መንግስቱ ዙሪያ ነበር የሚኖረው። የተላኩትን ባለሟሎች ለንግስትነት የምትመረጠዋን ሴት ሰብስበው ባመጡ ጊዜ ይላል አስቴር በንጉሱ በአርጤክስ ዘንድ ምንን አገኘች? አስተውሉ፣ ሞገስን አገኘች። ምክንያት አለው እግዚአብሔር። አስተውሉ፣ እግዚአብሔር ምን አለው? ምክንያት አለው። ዛሬ የምንሰራው ስራ ለነገ ህይወታችን መሰረት ነው። ዛሬ የምናደርገው መልካም ነገር ለነገ ህይወታችን መከራ እንኳ ቢመጣ፣ ስደት ቢመጣ፣ ጭንቅ ቢመጣ መልካም ስራ ለክፉ ቀን ስንቅ ነው። ሰው የዘራውን 30፣ 60፣ 100 እጥፍ ያፈራል፣ ይሰበስባል። ዘርቶ የማይሰበስብ የለም። ዘርቶ ምንም አይል የለም፣ የማይሰበስብ የለም። ሁሉም የዘራውን ቢያንስ ቢያንስ 30 እጥፍ ይሰበስባል። በክፋት የሰራ የክፋቱን ዋጋ 30፣ 60፣ 100 እጥፍ ያገኛል። በበጎነት በቸርነትም የሰራ በተመሳሳይ መልኩ እግዚአብሔር እንደ ዋጋችን ሊሰጠን እንደየስራችን ዋጋችንን ሊከፍለን የኛ ዋጋ በማን እጅ ነው ያለ? በመድኃኔዓለም እጅ ነው ያለ፣ በክርስቶስ እጅ።
ለሁሉም እንደ ዋጋው እሰጠው ዘንድ ነው ያለ፣ እንደ ስራው። ስለዚህ አሁን ተመልከቱ፣ አይሁዳውያን ተበትነዋል። መርዶክዮስ ብዙ ሰርቷል፣ ብዙ ደክሟል። ማንን ለማሳደግ? አስቴር የተባለችውን ሀዳስ ለማሳደግ። በዚህ ሰዓት በንግስትነት በተቀመጠችበት ጊዜ ይላል መርዶክዮስ ሁለት ባለሟሎች በንጉሱ ላይ ንጉሱን ለማጥፋት ንጉሱን ለመግደል ገበታና ታራ በመባል የሚታወቁ አሳላፊዎች ነገር ሲሰሩ መርዶክዮስ አወቀባቸው ይላል። ተመልከቱ፣ ያለ ስራው ያለ ክፋቱ ማንን ለማጥፋት? ንጉስን ለማጥፋት ገበታና ታራ በመባል የሚታወቁ አገልጋዮች በንጉሱ ላይ ተነሱ፣ በአርጤክስ ላይ፣ አርጤክስን ለማጥፋት። በዚህ ሰዓት መርዶክዮስ መልካም ነበርና ያለውን ነገር ንጉስን ገበታና ታራ ሊያጠፉት እንደተነሱ ለአስቴር ነግሮ አስቴር መርዶክዮስ የነገራትን ለንጉሱ ተናግራ ሲመረመር በአማን ገበታና ታራ ንጉሱን ሊያጠፉ ነበርና በመስቀል ተሰቅለው እንዲሞቱ ተደረገ። ይህ ውለታ ግን በታሪክ መዝገብ ተጻፈ ይላል። ደህና ዋላችሁ። በምን መዝገብ ተጻፈ? በታሪክ መዝገብ። የኛ ነገር እንዴት ነው? ትናንት ከትናንት ወዲያ ሃይማኖትን ከነክብሯ ያስረከቡ አባቶቻችን ደማቸውን አፍሰው ስጋቸውን ቆርሰው አጥንታቸውን ከስክሰው ዋጋ ተከፍሎባታል ሀገር አይደለም እንዴ? ዋጋ ተከፍሎባታል ቤተ ክርስቲያን። ይህንን አድርገው ለእኔና ለእናንተ ለትውልድ ታሪክን ጽፈው ነገስታቱም ህዝቡም ሁሉም ካህናቱም እየሰሩ ያሳለፉት ተመዝግቧል። ታሪክ ማንበብ በጎ ነው። ሲደክመን ሲሰለቸን ምን እንደምናደርግ በኋላ ወደ ትምህርቱ ስንገባ እየተጠያየቅን እናልፋለን። ይህም በታሪክ መዝገብ ተዘገበና ታለፈ ይላል። ከዚህ በኋላ ንጉሱ ሐማ በመባል የሚታወቀውን ሰው ወደ ክብር አመጣው፣ ከባለሟሎቹ የበለጠ ክብርን ሰጠው አለ። ከፍ ከፍም አደረገው። በዚህ ጊዜ ጥንተ ጠላት የሆነው ዲያብሎስ ሐማን ተጠቅሞ የእግዚአብሔር የሆኑትን ማጥፋት ልማዱ ነው። ዲያብሎስ ሰውን እየተጠቀመ ጠላትነታችን ውጊያችን ከሰው ጋር አይደለም። አደራ መድኃኔዓለም ከሰው ጋር እንድንዋጋ ያሰማራው የጦር ሰራዊት የለም። ይህንንም ታላቁ ሐዋርያ ቅዱስ ጳውሎስ ይነግረናል። ውጊያችን ከስጋና ከደም ጋር ሳይሆን ከሰማይ መናፍስት ጋር ነውና የእግዚአብሔርን የጦር ዕቃ ታጠቁ ይላል። ዘምታችኋል? ኧረ መልስ ስጡኝ። ደህና ዋላችሁ። ዘምታችኋል? ያልዘመተ ሰው ነው እንዴ እያስተማርኩ ያለሁት? ዘመቻ ስላችሁ አደራ በስጋና በደም አይደለም። የኛ ዘመቻ እሱ አይደለም። ዘመቻ በዲያብሎስ ላይ ነው የምንዘምተው። ደግሞ የጦር ዕቃችን ጾም፣ ጸሎት፣ በጎ ምግባር፣ ሕግጋትን ትእዛዛትን በመጠበቅ የእግዚአብሔር የሆነውን የጦር ዕቃ ታጥቆ ወደ ጦር ሜዳ መስመት ነው። በፈቃደ ስጋ ላይ ፈቃደ ነፍስ እንድትዘምት ያስፈልጋል። በክፋት ላይ ደግነት እንድትነሳ ያስፈልጋል። በመለያየት ላይ አንድነት እንድትሰፍን ያስፈልጋል። በትዕቢት ላይ ትህትና እንድትነሳ ያስፈልጋል። ይህ ነው ዘመቻ። የኛ የክርስቲያኖች ዘመቻ በዚህ ነው። ስለዚህም አስተውሉ። ዲያብሎስ አዳም በሳተ ጊዜ እባብን ሲረግም እግዚአብሔር አንድ ታላቅ ትንቢት ተናግሯል። ለአዳም የድህነት ተስፋ የተሰማበት እባብን ሲረግመው ምን አለ? በኦሪት ዘፍጥረት ምዕራፍ 3 ላይ ታሪኩ እንዲህ እናገኘዋለን። እንዲህ ይለናል፣ በአንተና በሴቲቱ መካከል ምንን አደርጋለሁ? ጠላትነትን አደርጋለሁ። በዘርህና በዘሯ መካከል ጠላትነቱ ይነግሳል። አንተ ሰኮና ሰኮናውን ትነድፋለህ፣ እርሱ ደግሞ ጭንቅላት ጭንቅላትህን እያለ ይገልሃል አለ። ተመልከቱ፣ ለጊዜው ይህ የተነገረው ለእባብና ለሔዋን ነው። አንተ የተባለው እባብ ነው። ሴት የተባለችው ሔዋን ናት። ንባቡን ስንመለከት እባብ እኛን ምናችንን ይነድፈናል? ሰኮና ታውቃላችሁ? ሰኮና ምንድን ነው? ሰላም ለሰኮና ከብለን መልካ ኢየሱስ ላይ የመድኃኔዓለም ልጆች ናችሁ መቼም መልካ ኢየሱስ አትደግሙም አይባልም ነው። እንዴት ነው? መልካ ሰኮና ምንድን ነው? ተረከዝ።
ስለዚህ ሰኮናችንን ይነድፋል። እኛ ደግሞ እባብን ለመግደል ምኑን እንመታዋለን? ጭንቅላቱን እንመታዋለን። ስለዚህ እኛ ጭንቅላት ጭንቅላቱን ወይም አናት አናቱን እየመታን እንድንገለው እርሱም ሰኮናችንን እየነደፈ እንዲኖር ለሴቲቱ ለሔዋንና ለእባብ በእባብ ውስጥ ስላሉት ዘሮችና ለሔዋን ልጆች ለኛ ተነገረ። ንባቡ ይሄ ነው። ውስጠ ሚስጥሩ ግን ሌላ ነው። ሴት የተባለችው በአማን ሴት የሆነችው ድንግል ማርያም ናት። ሴት ማለት ስጋሽ ከስጋ አጥንትሽ ከአጥንቴ ነው፣ ምትክ ነው። ስለዚህ በዚች ሴት በተባለችው በድንግል ማርያምና አንተ ተብሎ ደግሞ በእባብ ስጋ ውስጥ በልቦናው ባደረው በሰይጣን መካከል ምንን አደርጋለሁ? ጠላትነትን። ጠላትነትም እኮ ስለነበረ ነው ወንድ የወለደችውን ሴት አለ ዮሐንስ በራእዩ ላይ አይደለም ያሳድዳት ዘንድ ያ ትልቁ ዘንዶ ተነሳ። ምንነት ስላለባቸው ጠላትነት። ዘንዶ ያለው ደግሞ ያንን ሰይጣን ነው። ዘሯ የተባለው ደግሞ በይቱም ድንግልና የወለደችው መድኃኔ ዓለም ክርስቶስ ነው። ስለዚህ ዲያብሎስ ክርስቶስን ሰኮናውን ነደፈ። የት? በዕለተ ዓርብ ቀራንዮ ላይ በአይሁድ ልቦና ላይ ነው አድሮ ነው እንግዲህ ያን ያደረገው። በአይሁድ ልቦና ላይ አድሮ እግሩን እጁን ምን አለው? አስቸነከረው። በእውነትም ሰኮናውን ነደፈ። ክርስቶስ ደግሞ እየሰማችሁ ነው አይደል? ክርስቶስ ደግሞ በመስቀል ተሰቅሎ ኤሎሄ ኤሎሄ አለ፣ አምላኬ አምላኬ ለምን ተውከኝ በማለት ሲናገር እንዴ ሩቅ ብእሲ ነው ለካ ብሎ ቀርቦ ስጋውን በመቃብር ነፍሱን በሲኦል ሊቀራመት ሲቀር በነፋስ አውታር በእሳት ዛንጅር ወጥሮ ያዘው። ከዚህ በኋላ ጭንቅላቱን መጥተው ስለ ዲያብሎስም ፈንታ 5 ቀን ተኩል በሙሉ ሲጋዙ የነበሩ ነፍሳት ማንና ነፃ ወጣቸው? ክርስቶስ በኃይሉ አይደለም፣ ወዶ ፈቅዶ ነው። ዲያብሎስ እኔን ፍታኝ፣ ማንን ውሰድ? ስለ እኔ ፈንታ ማንን ውሰድ? አስሮ አስጨንቆ ያዘው። በእግዚአብሔር ፊት ሊቆም የሚቻለው ማንም የለም። መኑ ዘይደምሮ ክርስቶስ ምስለ ቤልሆር ነው የሚለን መጽሐፋችን አይደለም እንዴ? ክርስቶስን ከሰይጣን ጋር። ስለዚህ ተመልከቱ፣ ይቺ ቃል እንዳትፈጸም ዲያብሎስ ክርስቶስ ተወልዶ አዳምን ነፃ እንዳያወጣ ዲያብሎስ ጠላትነቱን አጽንቶ ይዟል። እንዴት ነው ስንል በአብርሃም ዘር እንደሚመጣ ያቅ ስለነበር ከአብርሃም ጀምሮ እኮ መጀመሪያ የአብርሃምን ሚስት አቤሜሌክ የተባለው ንጉስ በሚስትነት ይወስድ ዘንድ ማን ተነሳ? በአቤሜሌክ አድሮ ዲያብሎስ ፈተናውን ጀመረ። ተመልከቱ፣ ሳራ የማን ሚስት ናት? ወገኗን ዘመዷን ጥላ ሶራ እየተባለች ስትጠራ ባሏ አብርሃም እየተባለ ከሚጠራበት ከዛ ምድር ወጥተው እግዚአብሔርን ብሎ ሲወጣ ሀብት ንብረት የሌለው ወገን ዘመዱን ጥሎ የወጣውን አብርሃምን የተከተለችው ያቺ ንግስት አቤሜሌክን ሲያገኙ ንጉሱን ፈርተው ደንግጠው እህቴ ናት በይ ወንድሜ ነው በይ፣ ምክንያቱም እኔም እህቴ ናት እላለሁ። ያ ካልሆነ ግን እኔና አንቺ ባልና ሚስት መሆናችንን ካወቀ ይገለኛል። ከዚህ በኋላ አቤሜሌክም ሳራ የማን እህት እንደሆነች በሰማ ጊዜ፣ የአብርሃም እህት በሰማ ጊዜ ሳራን ሊነጥቅ ፈለገ። ለምን? ይስሐቅ እንዳይወለድ ነው። ምክንያቱም የክርስቶስ መገኛ ዘሩ በዛ ነው። አሁን ተመልከቱ፣ ጠላትነትን እያደረገ ነው። ማን? ዲያብሎስ ከጥንት ጀምሮ ያልሆነ የእግዚአብሔርን ሐሳብ ለማክሸፍ ዲያብሎስ ያልፈነቀለው ድንጋይ የለም። ያም በመድኃኔዓለም ቸርነት ተፈጸመ። አብርሃም ሳራን ይዞ ሄደ፣ ይስሐቅ ተወለደ። ወረድ ብለን ስንመለከት ርብቃ ደግሞ እንዳትወልድ አደረጋት። አመከናት እኮ ዘመኑ አለፈ። ዳሩ ግን እግዚአብሔር ደግሞ በፈውስ ጎበኛት። አሁንም ድል ተደረገ፣ ከሸፈበት የዲያብሎስ ስራ። እስራኤላውያንን ግን በረሃብ ለመጨረስ ተነሳ ይላል። ማነው ኦሪት ዘፍጥረት ምዕራፍ 40 ጀምራችሁ ታነቡ ትዝ ይላችኋል። የያዕቆብ ልጆች የእስራኤል ልጆች፣ እስራኤል የተባለው ማነው? ያዕቆብ ነው። የያዕቆብ ልጆች በተለይም ከሚወዳት ከራሔል የተወለደው ዮሴፍ ነዶዎች ሲሰግዱለት እየተመለከተ፣ ከዋክብትና ጨረቃ ሲሰግዱለት እየተመለከተ ህልሙን ሲነግራቸው በዚህም ቅናት ተነሳስተው ዮሴፍን አሳልፈው ለእስማኤላውያን፣ እስማኤላውያንም ለጲጥፋራን፣ ከዛ በጲጥፋራንም ቤት ተመልከቱ፣ ዮሴፍ ማንን አልረሳም? እግዚአብሔርን ይዞ ነው የሚሰደደው። ዛሬ እኮ እግዚአብሔር ከኛ ተለይቶ እኮ አይደለም እንደ ዮሴፍ ስራችን የማይባረከው፣ እኛ እግዚአብሔርን ስላልያዝነው ነው። ከእግዚአብሔር ተለየ። እግዚአብሔር ከኛ ጋር እየተከተለን እኛ ከእግዚአብሔር እየሸሸን ግን ተቸገረ።
በእኛ ሕይወት ስራ እንዳይሰራ እግዚአብሔር። ዮሴፍ ግን ወንድሞቹ ሲገፉት ከአባቱ ከእናቱ ከዘመዶቹ ሀገር ሲያስወጡት እግዚአብሔር ተከተለው። እሱም እግዚአብሔርን አልተውም። በጲጥፋራም ቤት ሞገስን ክብርን ሰጠው። ከሚስቱ በቀር ሁሉ በሁሉ ንብረቱ ላይ ምን አለው ይላል? ሾመው። ከዛ በኋላ ሚስቱም ያልተገባ ነገር ስትሻ ባልሽ ባያይ ማንም ባያይ ግን ማን ያያል? ወገኖች፣ ሕገ ኦሪት የተሰጠው መቼ ነው? ወደ ሴት አይቶ የተመለከተ አመነዘረ የሚለው የተሰጠው መቼ ነው? ከዮሴፍ በኋላ በሙሴ ነው። በሕገ ልቡናው ምን ያህል ዝሙት ኃጢአት መሆኑን አውቆ እግዚአብሔርን ከምበድልና ከማሳዝን ይልቅ በዚህ ምድር ልከፍል ዝግጁ ነኝ አለ። እኔና እናንተ በስሙ ምን ያህል እንደምንነግድ የምናውቀው ነው። ዮሴፍ ይህንን አደረገ። ክርስቶስ ግን ዮሴፍን ያሰደደው ማንን ለመታደግ መሰላችሁ? እስራኤላውያንን ለመታደግ ነው። ወንድሞቹን አባቱንና እናቱን። ለምን በድርቅ እንደምትመታ ያውቃል እስራኤል። ከዛ ዮሴፍ ወደ ንጉሱ በፈርዖን ቤት ውስጥ ነግሶ የፈርዖንነትን ማዕረግ ባገኘ ጊዜ ሰባቱ የድርቅ ዘመናት ሲመጡ ወንድሞቹ ተሰደው ወደ ማን መጡ? ወደ ሞተው፣ ወደ ተገደለው። በቃ ሞቷል እኮ ለነሱ መጡ። ስለዚህ እስራኤልን ሊያጠፋ ዲያብሎስ ቢነሳ ክርስቶስ ደግሞ በዮሴፍ በኩል እስራኤላውያንን ምን አለ? ታደገ። ምክንያቱም በስጋ የሚወለደው ከዮሴፍ ነው። ማን ነው? ከአይሁዳውያን ነው። ይህንን እንዲህ እያደረገ አሁን ደግሞ በማን ላይ ተነሳ? አይሁዳውያን፣ ወደ ታሪካችን እየመጣው ነው። አይሁዳውያን ከኢትዮጵያ እስከ ህንድ ድረስ በተበተኑበት ጊዜ አርጤክስ ሃማን ከፍ ሲያደርገው በሃማ ልቦና ላይ ገባ ዲያብሎስ። አሁን ስራው ሊሰራ ነው። ከማን ጋር ሊዋጋ ነው ዲያብሎስ? ተመልከቱ። ውጊያው የሃማና የመርዶክዮስ ብቻ አይደለም። በመርዶክዮስ ላይ ያለው የእግዚአብሔር ኃይል አለ። ለእግዚአብሔር ቀናይ ነበር መርዶክዮስ። የዲያብሎስን ሐሳብ ደግሞ የሚያስተናግድ ደግሞ ሃማ አለ። ተመልከቱ። ሃማ ክብር ተሰጥቶት በሚወጣበትና በሚገባበት ሁሉ ጊዜ ያሉት ሰዎች በሙሉ ምን ይሉለት ነበር ይላል? አሕዛብ ናቸዋ። አሕዛብ ስለሆኑ ለእግዚአብሔር የሚሰጥ ከእግዚአብሔር ውጭ ደግሞ ለሌሎች የሚሰጡትን አያውቁም። መርዶክዮስ ግን በሃይማኖት የጸና ሕዝበ እግዚአብሔር ነው። ለእግዚአብሔር የሚሰጠውን ክብር ለማን አልሰጥም አለ። ደህና ዋላችሁ። ለእግዚአብሔር የሚሰጠውን ክብር ለሌላ አካል አልሰጥም፣ ልሰግድለት በፍጹም አልችልም። የእግዚአብሔር የሆነውን ለቅዱሳኑ የሚገባውን ለማይገባው አካል አልሰጥም አለ። በዚህ የተነሳ ይላል ሃማ በመርዶክዮስ ላይ ተነሳበት። አሁን መርዶክዮስን ለማጥፋት ሃማ ይጥራል፣ ይወጣል፣ ይወርዳል። ያልተጠቀመው መንገድ የለም። ከዛ በኋላ ወደ ንጉሥ ቀረበ ይላል። አሁን ምሽቱ እየመሸ ነው። ደህና መሻችሁ። እየመሸ ነው በአይሁዳውያን ዘንድ። ሌሊት የሚመጣው ከምን ቀጥሎ ነው? ርዕሳችን ምን ነበር? አስተውሉ። የእግዚአብሔር ሌሊት። ሌሊት ለመምጣት የሌሊት መቅድሙ ምንድን ነው? ለሁሉም ነገር ምን አለው? መቅድም አለው። የሌሊት መቅድም ምንድን ነው? ምሽት ነው። የምሽት መቅድምስ ቀን ነው አይደለም? ሌሊት የምን መቅድም ነው? የጠዋት የነግ የሰማችሁ ሌሊት ከሆነ በኋላ ነው የጨለማው ግርማ ሞገስ እየጨመረ ሲመጣ ሌሊቱ እየጸና ይመጣል። ስለዚህ አሁን መምሸት እየጀመረ ነው በአይሁዳውያን ላይ። ከዚህ በኋላ ይላል ሃማ ነገር መስራት ጀመረ ይላል። አስቴር ደግሞ የት ነው ያለችው? ከጊዜ በፊት ቤተ መንግስት ገብታለች። ማን? አስቴር። ምክንያት ይፈልጋል ክርስቶስ ስራውን ለመስራት። አይሁዳውያንን ለማጥፋት ዲያብሎስ ደግሞ የፈለገው ከአይሁድ ዘር እንደሚወለድ እግዚአብሔር ስለሚያውቅ ነው። ዳዊትን ለማጥፋት ብዙ ጥሯል። ብዙዎቹን የክርስቶስ ዘሮች ለማጥፋት ብዙ ጥሯል። ዳሩ ግን አልቻለም። ከእግዚአብሔር ጋር ታግሎ የሚያሸንፍ ማንም ስለሌለ ሁሉም ትግሉ ከቤተ ክርስቲያን ጋር ሊሆን ይችላል። ዳሩ ግን ይታገሏታል እንጂ አይጥሏትም። ታግሏት ተጋጭተው ይወድቃሉ። ይህ ሀቅ ነው። ምክንያቱም የተመሰረተችው በፍጡር ላይ አይደለችም።
በፍጡር ላይ አይደለም። ደህና መሻችሁ። እስኪ አንድ ሰው ንገሩኝ፣ በሞቱ ሙታንን ያስነሳ አንድ ሰው። ሞቱ ሙታንን ያስነሳ፣ ሞቱ መቃብራትን የከፈተ፣ ሞቱ አለትን የሰነጣጠቀ፣ ሞቱ ፀሐይን ያጨለመ፣ ሞቱ ጨረቃን ደም ያደረገ፣ ሞቱ ከዋክብትን ያረከፈ ዘእንበለ ክርስቶስ አንድ ሰው መጥቀስ ይቻላል? የለም። ትንሣኤው ጋር አይደለም፣ ሞቱ ጋር። ትንሣኤውን ተውት። ሙታንን አስነስቶ ምስክርነት ያሰጠ ታላቅ ታላቅ አባት በዚህ መሰረትነት ላይ፣ በትንሣኤው መሰረትነት ላይ የተመሰረተች ይቺ ቤተክርስቲያን ልትገፋ አትችልም። አስተውሉ። አሁን ሐማ መንገዱን ጀመረ። ሊያስመሽባቸው ነው፣ ሊያጠፋቸው ወደደ ይላል። ወደ ንጉሱ ቀረበ። ንጉሥ ሆይ 1000 ዓመት ንገስ፣ በአንተ ግዛት ውስጥ አለ በአሕዛብ መካከል አንድ ሕዝብ አለ። በምን መካከል? በአሕዛብ መካከል ያንተን ሕግ አመፀኛ የሆነ ሕዝብ፣ አንተ ላወጣኸው አዋጅ ከሁሉም አሕዛብ የተለየ አንድ ሕዝብ አለ። በአማን ዛሬም አንድ ሕዝብ አለ፣ ከአሕዛብ የተለየ ሕዝብ ዛሬ። ለሚያሳድዱት የሚጸልይ ሕዝብ፣ ለሚገሉት የሚጸልይ ሕዝብ፣ የሚሰድቡትን የሚመርቅ ሕዝብ፣ ቀኙን ለሚመታው ግራውን የሚሰጥ ሕዝብ አለ። አንድ ሕዝብ አለ። ከአሕዛብ መካከል ምን ያለ? ደህና መሻችሁ። የተለየ። ከ22ቱ ስነ ፍጥረታት በተፈጥሮ ሕግ የሰው ልጅ ይበልጣል፣ ልዩ ነው። ሰው ከፍጥረታት ሁሉ የተለየ ነው። በአርአያው በአምሳሉ የተፈጠረ። ይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ እንዲል መጽሐፍ በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሰውን እንደ አርአያችን በምሳሌያችን እንፍጠር እግዚአብሔር አለ። ስለዚህ መለኮትን የመምሰል አርአያ ሥላሴን የያዘ ብቸኛ ፍጥረት የሰው ነው። ሰው በአፈጣጠር ከምኑ ይለያል? ከፍጥረታት ይለያል። ይደንቃል። ክርስቲያን ደግሞ ከሰው ይለያል። ሰው ናችሁ? አይ ቆይ ቆይ፣ ወዴት ወዴት? ሰው ናችሁ? እርግጠኛ ናችሁ? ጥሩ ነው ሰው ከሆናችሁ። ሰው ማለት ፍጹም ማንን የሚመስል ነው? በዚህ በእጅ በእግር በዓይን አይደለም። ፍጹም በቅድስና ሥላሴን የሚመስል፣ ፍጹም በንጽህና አምላክን የሚመስል እርሱ ማን ነው? ሰው ነው። ትርጉሙ ይሄ ነው። የድንግል ማርያም መልክ የእግዚአብሔርን መልክ የአምላክን መልክ ይመስላል። የድንግል ማርያም ሐሳብ የአምላክን እንደ አምላክ ሐሳብ ነው። ይህ ነው ሰውነት ማለት። ይደንቃል። መልኳ ብቻ አይደለም የሥላሴን መልክ የመሰለው፣ ሐሳቧ እንደ አምላክ ሐሳብ ነው። ለዛ ነው ከጥንተ አብሶ የጸዳች የነጻች። ይህ ነው ሰው ማለት። የሰማችሁ ነው። አሁን ደግሞ ክርስቲያን ስንሆን ደግሞ ከሰው ልንለይ ነው። የሚደንቀው ያ ነው። ሰው ስንት ልደት አለው? ሰው ስንት ልደት አለው? አንድ ልደት አለው አይደል? ደህና መሻችሁ። አንድ ልደት አለው ሰው። ከምንድን ነው የምንወለደው? ከአባት አብራክ ከእናት ደም ተከፍለን እንወለዳለን። የምንወለደው ምን ለማለት ነው? ለመሞት ነው። ምን እንትን ትላላችሁ? ለመሞት ነው የምንወለደው። እሱንም እኮ የምታውቁት አራስ ቤት ምንድነው የሚደረገው? አራስ ቤት ስትሄዱ ለምንድነው ገንፎ የምትበሉት? መልካም እግዚአብሔር ይስጥልኝ። አራስ ጠይቆ የማያውቅ ሰው ነው ያለ። ቢሆንም ገንፎ ለምንድነው የምትበሉት? አደራ አራሲቱ እንድትጠነክር እንዳትሉኝ። አራሲቱ የምትጠነክረው በግ ታርዶ መቅኒ ስትወስድ ነው። ገብቷችኋል? ለራሱ ያልጠነከረ ገንፎ አራስ ያስጠነክራል። እሱ ስሁት ብሂል ነው። ግን ለምንድነው ገንፎ የምንበላው? ወደ ነገራችን እንመለስ። ሕፃኑ ሲወለድ ምን ይላል? ያለቅሳል። ለምን ነው የሚያለቅስ? አደራ አሁንም እንደ ሳይንሱ ደግሞ በምናምኑ ነበር የሚተነፍሰው፣ በምናምኑ ስለተነፈሰ እንዳትሉ። መልአከ ሞት ሲወለድ ለዛ ልጅ ሞቱን ያበስረዋል። ስለዚህ ለካ የተወለድኩት ለመሞት ነው ብሎ ያለቅሳል። እኛ እንኳን ማርያም ማረችሽ እንላለን። መልካም ነው።
እሱ ለሞቱ ያለቅሳል። ሁላችንም ለሞታችን አልቅሰናል። መልካም ነው። ከዛ በኋላ ግን ተሰባስበን ሞቱን ነው የምናከብርለት እኮ። የተወለደው ልጅ የሁለት ነገር ተዋህዶ ነው። የአራቱ ባህርያተ ስጋ አንድ ስጋ፣ የሶስቱ ግብራተ ነፍስ ነፍስ፣ ስጋና ነፍስ የሁለቱ ተዋህዶ ነው አይደል የተወለደው። ከዛ በኋላ ወደ ገንፎው ልምጣ። ገንፎውን አሰባችሁት? አስቡት እንግዲህ እዚህ ያልሰራው ነገር አስቡት። ያ ገንፎ መሀሉ ላይ ምን ይላል? ጎርጎድ ይላል። እንደየቤቱ የሁለት ነገር ተዋህዶ ጉድጓዱ ላይ ይገባል፣ ይጨመራል። የተወለድከው የሁለት ነገር ተዋህዶ ነው። ስለዚህ ያ የሁለት ነገር ተዋህዶ ጉድጓድ ውስጥ የገባው የዛ ልጅ ምሳሌ ነው። ዙሪያውን አካፋ አለ። አስታወሳችሁት? በአካፋው ልክ ደግሞ ቀባሪ አለ፣ እንዳትረሱት። ስለዚህ ቀባሪው አፈሩን ይዝቅና ባካፋ ምኑ ላይ ይጨምረዋል? ጉድጓዱ ላይ። ስለዚህ ወዳጅ የተወለድከው፣ ስለዚህ የሰው ልጅ ሁሉ ሞቱን እየነገራችሁት እየሞተ ነው። የተረዳችሁ ነው። እየሞተ ነው ያ ሰው። ስለዚህ ሰው ሊሞት ተፈጥሯል። ሊሞት ሞትን ያመጣው መድኃኔዓለም አይደለም። አስተውሉ። ሞትን ያመጣ ነው እኛ ራሳችን ነው። በቃ ደስ አለን። ይህንን ሰርሞኒ አስበን ይሁን አላውቅም። ሞቱ የሰው ልጅ ወደ ራሱ ሕይወት አመጣው። ስለዚህ ስጋዊ ልደት ሞትን ያመጣል። ለዚህ ነው ታላቁ አባት ቅዱስ ጳውሎስ ለገላትያ በላከው መልእክቱ ምዕራፍ 6 ቁጥር 8 ላይ ምን አለ? በስጋ የሚዘራ መበስበስን ያጭዳል አለ። ያ ማለት በስጋ መወለድ መሞት ነው። ክርስቶስም ጉባኤው ምን ጉባኤ ነው? አሁን ኒቆዲሞስን ማንሳታችን ላይቀር ነው። በዮሐንስ ወንጌል ምዕራፍ 3 ላይ ክርስቶስ ኒቆዲሞስ ማታ ማታ እየመጣ ሲማር ልክ እንደኛ ሊቆሙ ለአይሁድ አይደል? የአይሁድ ምንድን ነበር? ሊቅ፣ አለቃ፣ መምህር። ቀን ቀን ብሉያትን ያስተምራል። ማታ ማታ ሐዲሳት ለመማር ይመጣል። ወንጌል ሊማር አይደል የሚመጣ? ከዛ በኋላ ክርስቶስ አየውና ኒቆዲሞስ ሆይ እውነት እውነት እልሃለሁ ድጋሚ ካልተወለድክ የእግዚአብሔር መንግስት አትወርስም አለው። አሁን ኒቆዲሞስ ማሰብ ጀመረ። እንዴት ነው ነገር ተመልሼ ወደ እናቴ ማህፀን ገብቼ እንዴት ሊሆን ይችላል አለ። አንተ የአይሁድ ሊቅ አይደለም እንዴ? ለአይሁዳውያን ብሉያትን የምታስተምር አይደለም? እንዴት ይሄ ይጠፋል? ከስጋ የተወለደ ሟች ነው። እውነት እልሃለሁ ከውሃና ከመንፈስ ቅዱስ ድጋሚ ምን ያላለ ያልተወለደ እግዚአብሔር መንግስት አይወርስም። በቃ አራት ነጥብ። አሁን ክርስቲያኖች የምንለይበት ልደት መጣ። ይህ ህዝብ ይለያል። አንድ ህዝብ አለ ነው አይደል ያለው ሐማ፣ እንዳትረሱ። አንድ ህዝብ አለ ከአሕዛብ የሚለይ። እውነት ነው። ዛሬም አንድ ህዝብ አለ ከአሕዛብ የሚለይ ክርስቲያን የሚባል በአማን ክርስቲያን፣ ክርስቲያን የሚለው ስም የሚገባው አንድ ህዝብ አለ። ዝም ብሎ ይሄ አሰርገሰሱን ክርስቲያን ውስጥ እንዳትከቱት። እየሰማችሁ ነው። ይሄ ክርስቶስን ሰበክን እንትን ነው ብላ ነው ምናምን የሚለው እሱ ክርስቲያን አይደለም። ያው ክርስቲያን ነኝ ማለት መብቱ ነው አይመስላችሁ? እየሰማችሁ ነው። ክርስቲያን ነኝ ማለት መብቱ ነው። ክርስቲያን መሆን ግን አይችልም። ክርስቲያን ለመሆን ዳግም ከውሃና ከመንፈስ ቅዱስ ሊወለድ ይገባዋል። ነአምን ክልኤተ ልደታተ። እንኳን አደረሳችሁ። ያው በዓለ አስተርእዮ ነው እንግዲህ የመገለጥ ነገር ነው። ሐዋርያን አበው ምን አሉ? ሁለት ልደታት እግዚአብሔር እንዳለው ክርስቶስ እንዳለው ምን እንላለን? ቃል ወልደ እግዚአብሔር ሁለት ልደታት እንዳለው እናምናለን። ወገኖች ክርስቶስ ብቻ አይደለም፣ እኛ ክርስቲያኖችም ሁለት ልደት አለን። የአንደኛው ልደታችን የሞት ነው። የኛ ሁለተኛ ልደት ከክርስቶስ የመጀመሪያ ልደቱ ጋር ይመሳሰላል። አንድ አይነት ነው እያልኳችሁ አይደለም። ምን ይላል? ይመሳሰላል። የክርስቶስ ሁለተኛ ልደት ደግሞ ከኛ የመጀመሪያ ልደት ጋር ይመሳሰላል። እንዴት እንደሆነ አሳያችኋለሁ። አንድ ህዝብ አለ፣ አንድ ህዝብ አለ ከአሕዛብ የሚለይ። ሁለተኛ ልደት ተሰጠን። ምን የምንሆንበት ነው ያ ሁለተኛ ልደታችን? የሁለተኛ ልደታችን ጊዜ ምን ይደረጋል? ክርስትና ቤት ገብታችሁ እዩት። ሰባቱ ሚስጥራት ላይ በሰፊው ይነሳል። ከሰባቱ ሚስጥራተ ቤተክርስቲያን ሚስጥረ ጥምቀት ላይ በሰፊው የምታዩ ስለሚሆን ወደዛ አልገባም። ሁለተኛው ልደታችን ላንሞት ዘላለማዊ ለመሆን ተወልደናል። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው እንዲል ዘላለማዊነትን አስተውሉ። ወለድኩከ እምከርስ እምቅድመ ኮከበ ጽባህ ተባለ ለመድኃኔዓለም። እግዚአብሔር አብ እግዚአብሔር ወልድን ከዘመናት አስቀድሞ ባህሪ ዘእምባህሪ አካል ዘእምአካል በመካከል መቀዳደም መበላለጥ ሳይኖርበት እግዚአብሔር አብ እግዚአብሔር ወልድ ምን አለው? ወለደው። እግዚአብሔር ወልድ ከእግዚአብሔር አብ ምን አለ? ተወለደ። በዚህ ልደቱ ሕማም አለበት እግዚአብሔር? እየሰማችሁ ነው። መሰደድ አለበት፣ መሞት አለበት፣ መራብ መጠማት አለበት። ቀዳማዊ ልደቱ ይሄ ሁሉ የለበትም። እግዚአብሔር ሁሉን ቻይ ነው። እግዚአብሔር በቀዳማዊ ልደቱ። ወደ ሁለተኛ ልደቱ ዘመን በተፈጸመ ጊዜ እግዚአብሔር ከሴት የተወለደ አንድያ ልጁን ላከልን እንዳለ በገላትያ 4 ላይ ሐዋርያው ታላቅ አባታችን ጳውሎስ፣ በሁለተኛ ልደቱ ግን ገና እንደተወለደ መሰደድ፣ መራብ፣ መጠማት፣ መጨነቅ፣ አላዋቂ የሆነውን ስጋ ስላየ፣ ስለለበሰ፣ ስለተዋሃደ፣ የስጋ ባህሪን ገንዘቡ ስላደረገ እስከ ሞት ድረስ ደረሰ። የምንሞተው እኛ በየትኛው ልደታችን? በመጀመሪያው ልደት። ግን ሞተን እንቀራለን እንዲህ በመጀመሪያው ልደታችን? አንቀርም፣ እንነሳለን እኮ። የትንሣኤያችን በኩር እሱ ነው። እርሱን አብነት አድርገን እኛም በመጀመሪያው ልደታችን ብንሞት ሞትን ድል አድርገን እንነሳለን። ሕማሙም ስደቱም ያለ ያ መጨነቁም መታረዙም መራብ መጠማቱ ያለ በመጀመሪያው ልደታችን ነው። ሁለተኛው ልደታችን ግን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከተወለድን ጀምሮ ሞት የለብንም። ሞቶ ትሞታላችሁ እንዴ? ክርስቲያኑ ነው የሚሞታለን? ሞተ ስጋ ምን ይባላል በክርስቲያኖች ዘንድ? እንቅልፍ። እንቅልፍ ታውቃለህ? እቺ እንቅልፉን መተኛት የሚፈራ ካለ እንዳይተኛ አደርጋለሁ፣ ችግር የለም። ብቻ እንቅልፍ መተኛት የሚፈራ ካለ እሱ ከፈራ እኔ እንዳይተኛ ማድረግ የሚቻል አይጠፋም። ጸጋ። ትፈራላችሁ? የት ነው የምትተኙት? ቤታችሁማ ነው። ከቤታችሁ ቤታችሁ እንዴት ነው? Kitchen ነው? ሳሎን ነው? የት ነው? መኝታ ቤት ምን አለ? አልጋ፣ አንሶላ፣ ብርድ ልብስ እንዳትረሱ። ለምክንያት ነው የምጠይቃችሁ። ክርስቶስ ሞትን እንቅልፍ አለው። ወዳጄ አልዓዛር ተኝቷልና ከእንቅልፉ ቀሰቅሰው ዘንድ ምን እላለሁ? እሄዳለሁ አለ። ማን? ጌታችን። ዮሐንስ 11 ላይ። ይሄ አንድ ህዝብ የሚደርስበትን ነገር ነው እየነገርኳችሁ፣ ከሌላው ህዝብ የሚለይበትን ያለሁት። ከዛ በኋላ ከእንቅልፉ እንዴ እንቅልፍማ ተኝቶ ከሆነ አሞት ስለነበር ተሽሎት ይሆናል አሉት። አይ ሞትን ነው እኔ እንቅልፍ ያልኩት አላቸው ክርስቶስ። ስለዚህም ሄደ። ከሙታን መካከል ማንን አስነሳው? የዮሐንስ ወንጌል ምዕራፍ 20 ላይ ስትሄዱ ደግሞ ክርስቶስ ሞቶ ከቀብሮ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል የራስ ጥምጥሙን ሳይቃወስ በራስጌ የተልባ እግር ልብሱንም ለብቻ ጥሎ ምን አለ ይላል? ተነሳ። ለምንድን ነው ክርስቶስ መግነዙን ጥሎ የተነሳ ስንል መቃብር ቤት ካሁን በኋላ መቃብር ቤት አይደለም ክርስቲያኖች፣ ምንድን ነው? ሞት እንቅልፍ ስለሆነ መኝታ ነው። የሰማችሁ ነው። እንቅልፋችሁን ለመተኛት መኝታ ቤት ለመግባት ቢፈራለ መቃብር ቤት ነው የምንፈራ እንጂ መኝታ ቤት። ስለዚህ ካሁን በኋላ መቃብር ቤት መኝታ ቤት ነው፣ መፍራት የለም። የማን ስለሆነ? የክርስቶስ። ምን ነው ሞቅ አድርጉት እንጂ የክርስቶስ እንዴ የሰማዕታት እኮ ሰሞን እኮ ነው። ሰሞኑን ከአንድ ጀምረን ብናይ አንድ ሰማዕቱ እስጢፋኖስ የነገሰበት ሰማዕትነት ቀዳሜ ሰማዕት ስላሴን በሰባት አከበርንና 15 ላይ ስንመጣ ይኸውልህ ጥምቀቱን እንዝለለውና ያ የ3 ዓመት ብላቴና ሕፃን ነው አይደል? እንዳይመስልህ በጥበበ እግዚአብሔር ያደገ እናቱን ወደ ሕይወት የመራ ታላቅ ብላቴና ቂርቆስ ሰማዕታት። ከፍ ስትሉ 18 ላይ ትናንት ያ በቃ የምስክርነት ዘመን ነውና ለመመስከር ወደ ኋላ አትበሉ ለማለት ነው። አሁን ነገር አታዛውሩኝ፣ ወደ ነገር ልመለስ። ከዚህ በኋላ ክርስቶስ መቃብር ቤት መኝታ ቤት አድርጎታል። መኝታ ቤት ውስጥ ምን አለ ብያችኋለሁ? አልጋ። ክርስቶስ የተቀበረበት ማንም ያልተቀበረበት አዲስ ምን መቃብር። ዮሴፍ ለምኑ ያሰራው? ለራሱ ያሰራው መቃብር ነበር ክርስቶስ። መኝታ ቤት አልጋ። አልጋው ላይ ምን አለ ብያችኋለሁ? ትራስ። ያው አልጋ ልብስ ምናምን እንደየቤቱ ቢለያይም፣ ስለዚህ የራስ ጥምጥሙ ሳይቃወስ በራስጌ ትራስ እንዲሆነን ነው። የተልባ እግር ልብሱ ለብቻ አንሶላ ብርድ ልብስ እንዲሆነን ነው። ከዚህ በኋላ ሞትን አትፍሩታል። ስተኙ የደከመ የዛለ አይምሮ ይዘን ነው አምንተኛ። ስትነሱሳ ብሩህ የሆነ አይምሮ፣ ጠንካራ፣ ለስራ የተዘጋጀ ሰውነት። እንቅልፍ ይህን ያደርጋል፣ ድካምን ያስወግዳል። ሞትም እንደዚሁ ነው፣ ድካምን ያስወግዳል። ስንሞት ይሄ የደከመ በኃጢአት ይሄ በቃ ሟች ፈራሽ በስባሽ የሆነ ስጋ ይዘን እንተኛለን። ስንነሳስ በማይደክም፣ በማይራብ፣ በማይጠማ፣ በማይወልድ፣ በማይዋለድ ዘላለማዊ ሕያው በሆነ ስጋ እንነሳለን። እንቅልፍ ድካም እንዳስወገደ ሞትም ድካምን ያስወግዳል። ስለዚህ ይህንን የተመለከቱት ነው ቅዱስ ጳውሎስ እኔና እናንተ ወደ አሜሪካ ስለሆነ እዚህ አዲስ አበባ ምናምን ዙሪያውን እንትን ብሏል። አሁን ወደ ክፍለ ሀገር ልንበር ነው። በፊት ክፍለ ሀገር ነበር አረ መከራው።
አዲስ አበባ ሰላም ነበር። አሁን ዳር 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 እያለ ሳንዶች አደረገና ሲመጣ አሁን ብዙ ፓስፖርት እያወጣ ወደ ክፍለ ሀገር እየሄደ ነው አሉ። ሰላምን ፍለጋ። ደህና ዋላችሁ። ወደ ነገራችን እንመለስ። ስለዚህ ይህ ህዝብ አለ፣ ይህ ህዝብ አለ፣ ሕያው የሆነ ህዝብ። ክርስቲያን ይተኛል እንጂ አይሞትም። በሁለተኛ ልደታችን ዘላለማዊ ነን። በሞት ጥላ መካከል ብንሄድ ክፉን አንፈራም የምንል እኛ ሰው ከሰው በላይ ስለሆን ነው። ከምን በላይ? ከሰው በላይ። ከሰው በላይ ምን አለን? ክርስቲያን። ሕፃኑ ቂርቆስ ከ4 ቀን በፊት ያከበርነው ክብረ በዓል ምን በማለቱ ነው የሞተው? ሞተ ስጋ የደረሰበት ያንቀላፋው እኔ ክርስቲያን ነኝ በማለቱ ነው። የገደለው ሞቷል፣ ፈርሷል፣ በስብሷል። ይደንቃል። እርሱ ግን ዛሬም ሕያው ነው፣ ሕያው ነው። ክርስቲያን እንዲህ ነው፣ ሞቶ ሕያው ነው። እየሰማችሁ ነው አይደል? ሕያው እንድንሆን የምናገኝ ሕያውነትን ዘላለማዊነትን። ስለዚህ ይህ ህዝብ አለ በአሕዛብ መካከል እንደ አምላክ የለም በሚለው በከሃዲው በአማሌቁ ሃይማኖት በሌለው ህዝብ መካከል የአንድ ህዝብ አለ። ስለዚህ ለአንተ አይገዛም። አዎ ለእግዚአብሔር የሚሰጠውን ክብር ጊዜ ለሾመው አካል አንሰጥም። አይደለም እንዴ? የእግዚአብሔር ለእግዚአብሔር ነው። ክርስቶስ በስጋዌ ተገልጦ በሚያስተምርበት ጊዜ ሐናና ቀያፋ ከነገስታቱ እየተላኩ የሚመጡ አካላት ይፈትኑት ነበር። የሰማችሁ ነው። አደራ ስትፈተኑ የምትወድቁበት ነገር እንዳይኖር። ክርስቶስ እያስተማረ መጡና ጌታ ሆይ ለቄሳር ግብር ይገባል ወይስ አይገባም? ምን ትላለህ አሉት። ጥሩ እስኪ ምኑን አሳዩኝ። እኛ ብንሆን ኖሮ ተንቀልቅለን አንድ ነገር ነበር የምንለው። ስለዚህ መቸኮል ሳይሆን ማስተዋል ያስፈልጋል። ሳንቲሙን አሳዩኝ፣ አምጡ እስኪ አንድ ነገር ገንዘብ ስጡኝ። ሰጡት። ምስሉን ሲያይ በአንድ በኩል የቄሳር፣ በሌላ በኩል ምስሉ የማን ነው? የቄሳር። ምስሉ የማን ነው? የእግዚአብሔር። ስለዚህ የእግዚአብሔርን ለእግዚአብሔር የቄሳርን። ስለዚህ እግዚአብሔር ላከበረው ሰው ለቅዱሳን የሚሰጠው ለቅዱሳን ነው። ለእግዚአብሔር የሚሰጠው ለእግዚአብሔር ነው። እንዲህ ነው። እግዚአብሔር አክብሮት በሕይወት ላለው መስጠት ላለብን፣ ለነዳዩም እኮ መስጠት ላለብን እንሰጣለን። እየሰማችሁ ነው። ለተራበ ለተጠማ ምህረት ስጋዊ እናደርጋለን። ከምንበላው ቆርሰን ከምንጠጣው ቀንሰን እንሰጣለን። ለታረዘ ከምንለብሰው እናካፍላለን። ይሄ ምህረት ስጋዊ ይባላል። ምህረት ነፍሳዊም እናደርጋለን። ቃለ እግዚአብሔርን በማጣት ከሕይወት ለወጣ ሰው እውነተኛውን ቃለ እግዚአብሔር በማስተማር ከሞት ወደ ሕይወት ካለማመን ወደ ማመን እናመጣለን። ይሄ ምህረት ነፍሳዊ ይባላል። ከዛም ደግሞ እግዚአብሔር ያደለው ደግሞ ምህረት መንፈሳዊም ያደርጋል። ራሱን ለሌላ ሰው አሳልፎ እስኪሰጥ ድረስ ለእግዚአብሔር እንዲታመናል። ስለሌላው እንደ ቅዱሳኑ ይሄን እናደርጋለን። ግን ለእግዚአብሔር የምንሰጠው ለእኛ ስጡን የሚል ነገር ሲመጣ ግን ይሄ አይሆንም። ስለዚህ ይሄ አንድ ህዝብ አለ መወገድ አለበት አለ። በቃ እኔ ስለሱ ፈንታ ወቄት ወርቆችን አስገባለሁ፣ አስራቴን ከፍላ። ስለዚህ እሱ ህዝብ ግን ይጥፋ ለአንተ ያሰጋል አሉ። ንጉሱም የወርቅ ማህተሙን ሰጠውና እንደፈለግክ አድርግ። በማን ላይ ያስነሳው? አሁን እንግዲህ ስልጣን ተሰጠ፣ ዲያብሎስ የነገሰበት ሰው። ስለዚህም በሱሳ ግንብ ላይ ሁሉ አንድ ትልቅ አዋጅ በንጉስ ቀለበት ማህተምነት የተመታ አዋጅ ታወጀ። መሸ፣ አሁን ጨለመ። ያ ጨለማነት ምንድን ነው? አይሁዳውያን በአይሁድነታቸው የእግዚአብሔር በመሆናቸው ምክንያት እንዲሞቱ፣ ከፍ ብለው አንገታቸውን ዝቅ ብለው ባታቸው እንዲቆርጡ፣ እንዲሰቀሉ፣ እንዲሞቱ፣ መከራ እንዲጸናባቸው ተደረገ። ዛሬ ዲያብሎስ ዝናሩን ታጥቆ ጦሩን እየወረወረ ባይሳካለትም ቅሉ ስለመሸ እውነት እያለ እንደሌለ ስለሆነ በቤተ ክርስቲያን ላይ ጦሩ በዝቷል እንዳይመስለን። አጥብቆ ግን እግዚአብሔርን መያዝ በጎነት ነው። የሰማችሁ ነው። ሌሊቱ እንዲወለድ ከዚህ በኋላ ይህንን አዋጅ ሰሙ ይላል። የምናቸውን አዋጅ? እኔና እናንተ የሞታችንን አዋጅ ሰምተናል። ባልሰማንን ደህና መሻችሁ። ኧረ እኛ ጋር አልደረሰም። የሞት ይታረድ። ካህናት መታረዳቸው ደማቸው እንደ ቦይ ውሃ የወልደ እግዚአብሔር ደም በሚሰዋበት ቅዱስ ስጋው በሚፈተትበት በመቅደሱ ስፍራ የሐዲስ ኪዳን መስዋዕት እግዚአብሔር በአካል በሚገኝበት እግዚአብሔር በሚቀደስበት መቅደስ ውስጥ እግዚአብሔርን የሚሰው ካህናት የወልደ እግዚአብሔርን ስጋ የሚሰዉ ካህናት ተሰውቷል። መስዋዕቱን የሚቀበሉ ምእመናን እስከነ መስዋዕቱ መስዋዕትነትን ተቀብሏል። ይህ ነው ሰማዕትነት። ከበጉ ጋራ፣ ከማን ጋር? ከበጉ ጋር። ዮሐንስ በራእዩ እንደተናገረው የበጉ ስም የአባቱንም ስም የመንፈስ ቅዱስንም ስም በግንባራቸው ታተመላቸው። ቤተ ክርስቲያን ሆይ ብረሳሽ ቀኜ ትርሳኝ፣ ባላስታውስሽም ምላሴ ከትናጋዬ ጋር ትጣበቅ እንዳሉ ስጋቸው ከነፍሳቸው እዚህ በቅርብ እኮ ነው። እዚሁ ትናንት ከትናንት ወዲያ ሩቅ ነበር፣ ለእኛ አልቀረበንም፣ አልበረደንም። በዚህ በአንሶላው ላይ ብርድ ልብስ፣ በብርድ ልብሱ ላይ comfort ኡ ሁሉ ምናምን ምንም አልሰማን። እያለ እያለ ሰፈራችን ደርሷል አይደል? እንደውም እናንተ ምሯችሁ ነው ከፍ ብሎ ነበር አይደል? ይህ ሁሉ ስለማን? ስለ እግዚአብሔር። ይህ ሁሉ አዋጅ ታወጀ። ከዚህ በኋላ መርዶክዮስ ይህን ሰማ። መርዶክዮስ ይህን በሰማ ጊዜ ይላል የክብር ልብሱን አወለቀ፣ ማቅ ለበሰ፣ ትቢያ ነሰነሰ። ወደ አስቴርም በመንግስቱ በዛ በቤተ መንግስቱ በር ላይ ተቀምጦ ወደ አስቴር መልእክተኛ ላከ። አሳስቢ፣ እግዚአብሔር ለዚህ ቀን ይሆናል ያስቀመጠሽ። ወደ ሰማያዊ ንጉሥ ከመሄዱ ወደዛ። ደህና ዋላችሁ። ጥምቀት እንዴት አለፈ? አባታችንን የምህረት አባት ራሱን ስለ በጎቹ መስዋዕት ያደረገውን መድኃኔዓለም ስናጅብ እንዴት ነበር? ጥሩ ነበር። እንዴት እንዴት አሳለፋችሁት? ታቦት ወጣ። ከዛስ እየዘመራችሁ ነው። ከዛስ እንደው እየዘመራችሁ ዞር ብላችሁ ሰልፊ አይደል? ከዛ በኋላ አሁንም ሰልፊ እየሰማችሁ ነው። ብቻ በባሕረ ጥምቀቱም እየተጠመቅንም ሰልፊ ነን። እያንዳንዱ moment ላይ ምንድን ነው የሚባለው? ጥምቀት ሄደውም ጥምቀት ያልሄደውም እኩል ነው የሚያከብረው ጥምቀትን። በነገራችን ላይ ጥምቀት ሄደው በአካል ሰልፊ እየተነሳ፣ ጥምቀት ያልሄደው ፌስቡክ እየተከታተለ እኩል ጥምቀትን ያከብራል። ውይ መድኃኔዓለም እኮ እዚህ ደርሷል። ለምን መድኃኔዓለም በአሁኑ ሰዓት እዚህ ደርሰናል ተብሎ ፌስቡክ ላይ ተገብቶለታል። እየሰማችሁ ነው። ለዓለም እያሳወቅን ነው። መልካም ነው። እየነቀፍኩ አይደለም። እስኪ እንደው ታቦቱ እንደወጣ እንደው የለመኑትን የማይነሳ የጠየቁትን የማይረሳ አባት ነው ያለን አይደለም እንዴ? ይህንን አባት ቸሩ መድኃኔዓለም ሆይ ለእናት ለድንግል ማርያም የሰጣትን አርያ አስራት ሀገርን ኢትዮጵያን እንዴት አደረግ ብለነው እናውቅ ብላችሁታል። ካህናቱ መስዋዕቱን የሚሰዋው ካህን እኮ እየታረደ ነው። አረ ይግባኝ ለአንተ ብለነው ይሆን? በግላጭ አግኝተህ ነው እንደ በመቅደሱ ሙሉ ሳንጸልይ እንዳወቶ ልጆች ምን ትፈልጋላችሁ ብሎ እየጠየቀንም ይሄ የርኩሱን ቦታ ሁሉ እየባረከው አስረሽ ምችው ዳንኪራ የበዛበትን ምድር ሁሉ እኮ ነው ባርኮት ሄደው። ዲያብሎስ የሰፈነበትን አስወገደ። እኛ ግን አልጠየቅነውም፣ ሰልፊ ላይ ነን። እንዴት ብሎ ይማራል? እንዲህም ሆኖ በስጋዊ ውበት እንደተሽከረከርን ነው፣ እየሞትን ማለት ነው። ውስጡ ቆሽሾ ውጩ ማማር። ቡና ስታፈሉቶች ወይም ደግሞ ወጥ የምትሰሩበት ድስት ወጥ ከሰራችሁ በኋላ የምታጥቡት ውጩን ነው አይደል? ውጩን ታጥቡትና ከዛ ወጥ ነው የምትሰሩበት። ምን ችግር አለው? ያው ነው። ከውጭ ሲያዩት ምንድን ነው? ንጹህ ነው። ከዛ በኋላ ባረረው ድስት ላይ ማን ነው ቁሌቱን ማቁላላት አይደል? እንደዛ ነው። የኛ ህይወት እኮ እንደዚህ ነው። ውስጣችን ቆሽሿል። የምናጥበው ግን ውጫችንን ነው። ሻወር እንወስድና ነጭ በነጫችንን ለብሰን በቃ እኛ የእግዚአብሔር ነን። ውስጣችን ሲታይ ግን ውስጡን ለቄስ እንመለስ። ይህን በሰማ ጊዜ ማቅ ለብሶ ትቢያ ነስንሶ ማልቀስ ጀመረ መርዶክዮስ። ከዚህም በኋላ አስቴርን ስትሰማ እንዴት ብዬ ወደ ንጉሱ ቀርባለሁ? ይኸው ወደ ንጉሱ ከቀረብኩ ወራት አለፈ። ንጉስ በእልፍኙ ፊት ለፊት ስቆም አይቶኝ የወርቅ ዘንጉን ካልዘረጋ መስዋዕት ያደርጉኛል፣ ያጠፉኛል። ስለዚህ እንዴት ልገባ ይችላል? ይሄማ ሊሆን አይችልም አለች። ዳሩ ግን እግዚአብሔር የነገሩትን የማይረሳ ነውና አንተም ሕዝቡም ሁላችንም ለ3 ቀን ወደ ምን እናቅርብ? ወደ እግዚአብሔር እናልቅስ። እንደ ቤተ ክህነት እንቆይ። እንደ ማህበር ምን አደረግን?
ራሳችን ጋር ነው። አሁን እዚህ ጋር ማድረግ መስራት መለወጥ የምንችልበት ደረጃ ላይ ነው መነጋገር የምንችለው አይደለም እንዴ? እንደኛ ምን አደረግ የጸሎት ሊሆን ይችላል። ወንድሜ ቅድም መርሃ ግብር መሪያችን ሲናገር ነበር። ቀነስነ ተሰውተን ከሆነ መልካም ነው። የሰማችሁ ነው። ሰማዕትነትን ተቀብለን ከሆነ የቀረነው አካላት መልካም ነው። እኛም የተቀመጥነው ለዛ ነው አይደል? ለዛ ነው አይደል? ተራ እየጠበቅን ያለ ነው። ተራ ነው እኮ። ግን ተሰርቀን ከሆነ ግን አጠያያቂ ነው፣ አጠያያቂ ነው። እሱ እዚህ ስላልመጣን ዛሬ ስላልተገኘን አይደለም። የእግዚአብሔር ግን የእግዚአብሔር ነው። የእግዚአብሔር የእግዚአብሔር ስለሆነ እንመለስ። አለቀሱ፣ አነቡ ወደ እግዚአብሔር። ከዚህም በኋላ ይላል ከሶስተኛው ቀን በኋላ ንግስቲቱ ወደ ንጉሱ ቀረበች። ንጉስም በእልፍኝ ውስጥ ሆኖ አያት ይላል። በንግስና ወንበር ተቀምጦ ንግስቲቱን አየ። የወርቅ ዘንጓን ዘረጋላትና እንድትገባ ጋበዛት። በገባችም ጊዜ አስቴር ሆይ ምን ትሻለሽ? እስከ መንግስቴ እኩሌታ ድረስ የምትፈልጊውን ላደርግልሽ ዝግጁ ነኝ አላት። ንጉሥ ሆይ በፊትህ ሞገስና ክብርን ካገኘው ከወዳጅ ከሃማ ጋር እኔ በማዘጋጀው ግብዣ ላይ እንድትገኙ እወዳለሁ አለች። የሰማችሁ ነው። አሁን በዛ ግብዣ ሃማንም እንዲጠሩት ተደርጎ ግብዣው ተደረገ። የመጀመሪያው ቀን አሁንም ንግስቲቱ በንጉሱ ፊት እዛው ግብዣ ላይ ተገኘች። አሁንም ለነገ ደግሞ የማዘጋጀው ግብዣ አለኝ። አሁን ገና ነው፣ ሁኔታውን እያየች ነው። ሚስት የባሏን ነገር እንዴት ነው ትረዳለች እኮ ሳይነግራት። ስለዚህ አሁንም ለሁለተኛ ቀን ቀጠረች። ሁኔታው ገና ነው። ከዚህም በኋላ እንደ ፍቃድሽ ይሁን አለና ንጉሥ ወደ እልፍኙ ገባ። ወደ እልፍኙ ገብቶ ግን ይላል እንቅልፍ አጣ። ምዕራፍ 6 ላይ ደረስነው። የእግዚአብሔር ሌሊት ይሄ ነው። ምን አጣ? እንቅልፍን እግዚአብሔር ይላል። እግዚአብሔር ከንጉሱ ላይ እንቅልፍን ወሰደ ይላል። እንቅልፍ ባጣ ጊዜ እንቅልፍ ስታጡ ምን ታደርጋላችሁ? እግዚአብሔር ይመስገን data ሞልተን ከሆነ data ችንን እንከፍትና ዓለም እንዴት ዋለች፣ like share ምናምን አይደል? በሱ አይደለ እንግዲህ ምንድነው like share like share ላይ ነው። እስካሁን እኮ በፌስቡክ ዘመቻችን ቢሆን ኖሮ እውነቱን ለመናገር ኧረ የት ደርሰን ነበር። ጠዋት ኪዳን ሲከፈት አባቶቻችን ሰዓታቱ ላይ ንኢ ሲሏት እናታቸውን ድንግል ማርያምን እኛ ተኝተናል፣ የለንም። የሰማችሁ ነው። ኪዳኑ ላይ በኪዳን ሰዓት በፊት እህቶቼ ብቻ ነበሩ በመጽሔት ፊት የሚቆሙ። ዛሬ ሁላችንም በመጽሔት ፊት መቆም ጀምረናል አይደል? መጽሔት ምንድን ነው? መስታየት አይደል? ጠዋት 12 ሰዓት እንነሳና መድኃኔዓለም አይደለም ጠዋት እንነሳና በመጽሔት ፊት ቁመን በቃ ስንሞሻሽር ስንሞሻሽር እንውልና ያው ሰዓቱም ቶሎ ነው የሚሄደው። ቀጥሎ የታክሲ ሰልፍ አለ። ያ ነው የሚሆነው። ኪዳኑ የለም። ማታም ፌስቡክ ላይ ነው። ከእግዚአብሔር ጋር አንተዋ። የእግዚአብሔር ነን ግን እግዚአብሔር ከኛ ጋር ነው፣ እኛ ግን ከእግዚአብሔር ተለይተናል። ተመልከቱ፣ እግዚአብሔር ከኛ ጋር ነው፣ እኛ ደግሞ ከዲያብሎስ ጋር ነን። እግዚአብሔር በቸርነቱ ከኛ ጋር፣ እግዚአብሔር በምሕረቱ ከኛ ጋር፣ እግዚአብሔር በመጠበቁ ከኛ ጋር፣ እኛ በግብራችን ከዲያብሎስ ጋር። አሁን ንጉሱ እንቅልፍ ባጣ ጊዜ ይላል ከታሪክ መዛግብት መጻሕፍትን አምጡልኝ አለ። ምን አምጡልኝ? ምን ላይ ነው ያለ ነው? ምሽት ላይ። አሁን ምሽቱ ሌሊት ሊወልድ ነው። ምሽቱ ምን ሊወልድ ነው? ሌሊት ሊወልድ ነው። የታሪክ መዛግብትን አምጡልኝ ብሎ በጠየቀ ጊዜ ከታሪክ መዛግብት አወጥተው ሲያነቡ ቅድም የነገርኳችሁ ነገር ወጣች። ገበታና ታራ በመባል የሚታወቁ ባለሟሎቹ በራሱ በንጉሥ አርጤክስ ላይ ተነስተው ሊያጠፉት ባለ ጊዜ በሩ ላይ ቁጭ ብሎ የሚውል ነገራቸውን ሰምቶ ለንጉሥ አሳስቦ ንጉሥን ከምን ከሞት የታደገ ውለታ ያልተከፈለው ታላቅ ሰው ስሙ መርዶክዮስ የሚባል እንደነበረ ንጉሥ አነበበ። በአማን እኮ ታሪክ ሲነበብ ፊደልን ከነቅርጹ የሰጠች፣ ስነ ህንጻ በሉ ስነ ጽሑፍን ያበረከተች፣ ማንም ዛሬ ድረስ በሳይንስ በዓለም ያልተደረሰበትን የስነ ህንጻ ጥበብ የሰርታ ያበረከተች፣ አፍሪካን እንደ ቅርጫ ስጋ ሲቀራመቷት ሀገርን ከነክብሯ የታደገች አንድ ባለውለታ አለች። ታሪክ እሱን ግን የምናገኘው ምን ስናነብ ነው? ታሪክ ስናነብ ነው። ታሪክ ከመስራት በፊት የሚቀድመው ታሪክን ማወቅ ነው። ምክንያቱም እኛ እዚህ ጋር የተቀመጥን ታሪክ ለማስቀጠል ነው። ታሪክ እንሰራለን ብለን ታሪክ እንዳናፈርስ ማለት ነው። እየሰማችሁኝ ነው? ስለዚህ ንጉሱ ታሪክን ማንበብ ጀመረ። ታሪክን ሲያነብ ከሞት የታደገውን መልካም ዘር የዘራውን መርዶክዮስን። ከዛ ንጉሥ አንድ ጥያቄ ለአሳላፊዎቹና ለሹማምንቶቹ ጠየቀ። ስለሆኑ ይህ ሰው ይህን ስላደረገ ምን ወረታ ተከፈለው? ይቺ ቤተ ክርስቲያን ለ3 ሚሊኒየም ለ3 ምዕተ ዓመት ከዛም በላይ ታሪክ ቢኖራትም እንደው የሶስቱ ምዕተ ዓመት እናንሳን። ይህንን ሁሉ ስላበረከተች ምን ተደረገላት? ምን ተደረገላት? ምን ተሰጣት? ዛሬ እንደ ልብ የምንወጣበት የምንገባበት በሀገራችን ባይሆንም በዓለም ደረጃ ድረስ የምንፈራበትን ማንነት በሰጠች እች ቤተ ክርስቲያን ምን ተደረገላት? ወይስ ምን ተደረገባት? ምን ተደረገለት አለ ንጉሥ። ምን ተሰራለት? ምን ወረታ ተከፈለው? በንግግር አይደለ በተግባር፣ ከአፋዊ አይደለ ከልብ፣ በሐሰት አይደለ ከእውነት ምን ተደረገለት አለ። አይ ጌታ ሆይ፣ ንጉሥ ሆይ፣ ለዚህ ሰውማ ምን ይደረግለታል? እነሆ በበር ወድቋል። ያከበርከውና ከፍ ከፍ ያደረግከው ሐማም ሞቱን ደግሶለታል። ለሱ ብቻ አይደለም፣ ይህንን ማንነት ለሰጠው ሕዝብ ጭምር ነው የተደረገለት። ያንን ማንነት ያገኘው ከአይሁድ ተወልዶ አይሁዳዊ በመሆኑ ነው፣ ሕዝበ እግዚአብሔር በመሆኑ ነው። አሕዛብ ቢሆንም እግዚአብሔር ባይኖር መርዶክዮስ ያን አይሰራ። እግዚአብሔር ነው ያሰራ። ደህና ዋላችሁ። ቤተ ክርስቲያን እየተገፋች የሚገፉትን የምትሰበስብ፣ መከራ እየደረሰባት መከራ ለሚደርስባቸው ደስታና ሰላምን የምታድለው ከማን ስለሆነች ነው? ከእግዚአብሔር፣ ከእግዚአብሔር። ስለዚህ እንደዛ ነው ነገሩ። አሁን እግዚአብሔር ስራውን መስራት ጀመረ። እንዴት ይታሰባል? ተመልከቱ፣ ሐማ ክብርን አግኝቷል። በቃ በንጉሱ ዘንድ ብቻ ነበር ክብር ያለኝ የሚመስለኝ፣ ለካ በንግስቲቱም ክብር አለኝ፣ እጅጉን ደስ ብሎኛል አለ። እነንተናም ደስ ብሎናል እያሉ ነው። በጎ ነው። የእግዚአብሔርን ሌሊት አለመረዳት ከባድ ነው። ጮቤ መርገድ ይቻላል እንደ ሐማ። ደስ ብሎኛል፣ ምን ላድርግ? ዳሩ ግን እንደው ይሄን ደስታዬን ይሄንን ፌሽታ የማደርግበትን ነገር የሚያበላሽ፣ ገና ሳየው የውስጤን ሰላም የሚያሳጣኝ አንድ መርዶክዮስ የሚባል ሰው አለ። እሱን እንዴት ላድርገው? እንደው እሱ ብቻ ነው የሚያሳስብ። መቼም ከክፉ ወገን ክፉ መካሪ አይጠፋም። ምን እሱ ያስጨንቅሃል? ስቀለው አሉት። ባለሟል አይደል? ትንሽ ሲሰጠን ብዙ እንቀማለን እኮ። ትንሽ ሲሰጠን ጊዜ የሾመው ጊዜ እንዲከብርበት ስልጣንን ቢሰጠው እንዲዋረድበት አደረገው። ስራችን ነው። እየሰማችሁ ነው። የሰው ኃያል የለውም በፍጹም። ጊዜ የማይደቁሰው አካል የለም። እየሰማችሁ ነው። ጊዜ የማይጥለው፣ ጊዜ የማያነሳው። ግን ስንነሳ ግን እንዳንወድቅ ማወቅ ያስፈልጋል። አግኝተን ከምንጠፋ ሳናገኝ ስንስቆነቆን ብንኖር አይሻልም? እየኖሩ ከመሞት እየሞቱ መኖር ይሻላል። ንግግሬ እየገባችሁ ነው አይደል? እየኖሩ ከመሞት እየሞቱ ኑረው መኖር ይሻላል። መኖር። ሐማ ይህንን በሰማ ጊዜ መልካም አለና የማንን መሰቀያ ሰራ? አሃ፣ ዛሬ እንደፈለግኩ የማልሆነች ቤተክርስቲያን ስላለች ነው። እየሰማችን ኦ ክርስቶሳዊት የሆነች፣ ሐዋርያዊት የሆነች፣ እንከን ነቀፋ የሌለባት፣ ግደሉ ሳይሆን ሞትን ገንዘብ ያደረገች፣ በሞት ሕይወት አለ የምንለው ክርስቶስ በሞቱ ሕይወትን ስለሰጠን ነው። እኛ ርስታችን በምድር አይደለም።
ሀገራችን በሰማይ ነው። ያን ስላችሁ ደግሞ ያላችሁ እንዳትሉት እሺ፣ የሰማችሁ ነው። ክርስቶስን የገፋች፣ ክርስቶስን ያልተቀበለች፣ የክርስቶስ መሆናችሁን የምታውቁት ዓለም ስትገፋችሁ ነው። ዓለም ከናቀችን፣ ዓለም ከገፋችን በአማን የክርስቶስ ነን። ምክንያቱም አይደለም እኛን ፍጥረቶችን የፈጠራትን አምላኳን ክርስቶስን ዓለም አልተቀበለችም። ዓለም ለሱ ልትሆን አልተገባችም። ለዚህም ነው ዮሐንስ በመልእክቱ ላይ ያዕቆብም እንዲሁ የነገረን፣ ዓለምን የዓይንን አምሮት የልብን ፍላጎት ዓለምን ሁሉ የሚወድ የእግዚአብሔር ጥላት እንደሆነ አታውቁምን? ዓለምን መውደድ የእግዚአብሔር ጥላትነት ነውና ይላል። በዓለም መኖር አይደለም፣ ዓለምን መውደድ። ዓለምን መውደድ ማለት ደግሞ በፍቃደ ስጋ መጓዝ ነው። የፍቃደ ስጋ ምንድነው ስንል ደግሞ ገላትያ ምዕራፍ 5 ቁጥር 17 ጀምራችሁ ስታነቡ ይነግራችኋል። አሁን በንጉሱ ላይ ስራውን ማን ለመስራት ተነሳ? ለካ የእግዚአብሔር ያልሆነ አካል የእግዚአብሔርን ስራም እንዲሰራ እግዚአብሔር ያደርጋል። እግዚአብሔር ካዘዘ እንኳን ነፍስ ያለው እንኳን ሕይወት ያለው ይቅርና አይባን ግዑዛንስ የእግዚአብሔርን ነገር ይገልጡ የለ? ትዝ ይላችኋል ክርስቶስ ሰው በሆነበት ጊዜ ሕማማትን ከመቀበላችን በፊት ያለውን ሰንበት ስናከብር ያን የሆሳዕና ጊዜ ሕፃናት እንዳያመሰግኑ ዝም በሉ በላቸው አሉት። ይህኔ ምን አላቸው? እውነት እውነት እላችኋለሁ እነርሱ እንኳ ዝም ቢሉ እነዚህ አይባን ድንጋዮች ምን ይላሉ? ሆሳዕና በአርያም እያሉ ያመሰግኑኝ ዘንድ ይነሳሉ አለ። ምስጋና የባህሪ ገንዘቡ የሆነ አምላካችን እግዚአብሔር ጊዜው ሲደርስ እኛ ከምናስበው በላይ የሆነን ስራ ክርስቶስ ይሰራል፣ ክርስቶስ ያደርጋል። እስመ አልቦ ነገር ዘይሳነው ለእግዚአብሔር አይደል ያላት መልአኩ ቅዱስ ገብርኤል ድንግልን ሲያበስራት፣ እንደው ከዘመዶችሽ ወገን እከሌ እከሌ የምትባላለች ጸነሰች። እንዴ ምን ይደንቃል? እሷ እኮ ማን አለ? ካህኑ ዘካርያስ አለ ኤልሳቤጥ እንድትጸንስ ጉልበት ቢልካቸው ልክ እንደ አብርሃምና እንደ ሳራ ማለት ነው አለች። አሃ ስለዚህ በዚህም አልተሸነፈችም። እኔ እኮ በእግዚአብሔር ፊት የምቆመው ገብርኤል ላይ ድንግል ማርያም ላይ አይሰራም። የምትበልጠው የምትልቀው ናትና አንቺ በንጽህና በክብር ከመላእክት ከኪሩቤል ከሱራፌል ይልቅ የበለጠ የመወደድ የመፈራት ግርማ አለሽ እንዳላት ሊቁ በውዳሴው። ስለዚህ እሷ ንግሥተ ሰማይ ወምድር ናትና ለንጉሠ ሰማይ ወምድር እግዚአብሔር ታዞ የመጣው ገብርኤል ለንግስቲቱ መታዘዝ ግዴታው ነው። ምን ስለሆነ? ሎሌ ነዋ፣ አገልጋይ ነዋ። ተፈሥሒ ፍሥሕት ወምልዕተ ጸጋ ያለውም ለዛ ነው እኮ። ምልዕተ ክብር ምልዕተ ጸጋ። ማን ነው ምልዕተ ጸጋ? ጸጋ መንፈስ ቅዱስ የመላበት ከድንግል ማርያም በቀር ማን ይገኛል? በ20ው ዓለማት ብንጓዝ፣ በ22ቱ ስነ ፍጥረታት ብንሄድ የመንፈስ ቅዱስ ጸጋ በሙሉ የመላ በድንግል ማርያም ነው። ከእግዚአብሔር የተላከው ገብርኤል ይህን ገለጠ። ቀጥሎም ወመልአ መንፈስ ቅዱስም ላዕለ ኤልሳቤጥ ብሎ ኤልሳቤጥም ያንኑ ነገር ደገመች ድንግልን ስታመሰግን። ዛሬ መንፈስ ቅዱስ መላብኝ ይላሉ አይደል? ጥሩ ነው። መንፈስ ሞልቶባቸዋል። እየሰማችሁ ነው። መንፈስ ሞልቶባቸዋል። አሁን ቅዱሱ ይሁን እርኩሱ ግን የሚለየው እነሱ በያዙት መጽሐፍና እነሱ በሚሰሩት ስራ ነው። እየሰማችሁ ነው አይደል? የነሱ ያው መጽሐፍ ቅዱስ ላይ ሉቃስ ወንጌል ምዕራፍ 1 ላይ ስትሄዱ ኤልሳቤጥ ላይ መንፈስ ቅዱስ መላባት፣ ድምጿን ከፍ አድርጋ የጌታዬ የምኔ ከዛስ የመድኃኒቴ የአምላኬ የኢየሱስ ክርስቶስ እናት ወደ እኔ ትመጣ ዘንድ እንደምን ይገባኛል አለች። የአምላኳ የጌታዋ የመድኃኒቷ መድኃኒት ነውና ማን ትይዋለሽ አለ ገብርኤል። ህዝቡን የሚያድናቸው መድኃኒት ነውና ኢየሱስ ትይዋለሽ አላት። ኢየሱስ ብሎ የተናገረውን ገብርኤል እሷ ደግሞ መድኃኒቴ አለች። መድኃኒትነቱ ለሰው ልጅ ነውና የዓለም መድኃኒት የሆነው ለክርስቶስ ለሰው ነውና የወደቀውን ሰው ለማንሳት ነውና መድኃኒቴ በማለት የገብርኤልን ነገር ደገመች። ዛሬ መንፈስ ቅዱስ መሉብን ያሉት ቅዱስን እንደ quotation ውስጥ አስገቡልኝና መንፈስ ሞልቶባቸዋል። ያው ጥላትነቱ ስጋ ሳይሆን መንፈስ ስለሆነ መንፈሰ ርኩስ ሲሞላባት የሞላበት ሰው መንፈሰ ርኩስ የሞላበት ሰው በውሃ ጉድጓድ ስትቀዳ እንደሰደቧት ሴቶች ይሰድቧታል። ምን የሞላበት? እርኩሱ መንፈስ።
ቅዱሱ መንፈስ የሞላበት ደግሞ ከእግዚአብሔር የሆነው ማለት ነው። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለደው ትውልድ ሁሉ ደግሞ ድንግልን ምን ይላታል? ከፍ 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 አድርጎ ራሱ ከፍ ከፍ ይል ዘንድ ብጽዕት ቅድስት ድንግል ድንግል ወእም ታኦዶኮስ እያለ ያከብራታል። አሁን አጀንዳ እንዳንቀይር እንመለስ፣ ክብር እንዲንሰጣለን። ስለዚህ በዚህ ሌሊት እግዚአብሔር ወደ ንጉሱ ገብቶ ታሪክ ቀየረ። ከዛ በኋላ በእልፍኝ መካከል አለ ማን ነው? አርጤክስ፣ ንጉሥ አርጤክስ በእልፍኙ የሚታየኝ ሰው አለ፣ እስኪ ማን ነው አሉት። እልፍ ብሎ ሲሄድ አልነጋለት ያለ፣ ማንን ለማጥፋት አልነጋለት ያለ? ዛሬ እኮ አልነጋላቸው ያለ እኮ ብዙዎች አሉ። ነግቶላቸው እስኪያጠፉን የሚቸኩሉ ዕለታት ዕለታትን፣ ሳምንታት ሳምንታትን፣ ወራት ወራትን፣ ዘመናት አዝማናትን ወልደው እስኪያጠፉን የሚቸኩሉ ብዙዎች አሉ። አንጠፋም እንጂ ለማጥፋት የማንጠፋ በመፎክር አይደለም። አስተውሉ። አንጠፋም እያልን በመፎከር አይደለም። የሰማችሁ ነው። በመፎከር ምንም፣ በመጸለይ ቀድሞ በመሞት ነው። ለዓለም ካሳንሞት በዓለም ውስጥ እያለን አንሞትም ማለት ከባድ ነው። ስለዚህ ቀድመን ስንሞት እግዚአብሔር ያነሳናል። ቀድመን የምንሞተው በምንድን ነው? ለዓለም የምንሞተው በንስሐ ነው። ለዓለም የምንሞተው በሚስጥራት የቤተ ክርስቲያን ውስጥ በመሳተፍ ነው። እንዲህ እንደተሰባሰብን እንዲህ በአዳራሹ፣ ነገ ደግሞ በቤተ መቅደሱ እንዲህ ተሰባስበን ነጭ በነጫችንን ለብሰን ውስጣችንን ነጭ አድርገን በንስሐ ቅዱስ ስጋውን ስንበላ ክቡር ደሙን ስንጠጣ ሞት እንኳ ቢመጣ ያልፋል። ሕይወት ነዋ ከኛ ጋር ያለው። ብንሞት እንኳ ሕያዋን ነን። ሞተ ስጋ መጥቶ እንቅልፍ በንተኛ። እየሰማችሁ ነው። ስለዚህ የእግዚአብሔር ሌሊት መጣ፣ ሐማ ነው ተባለ። ማን ነው? ሐማ ነው። ጥሩ ያልነጋላቸውም ልክ የሐማ ታሪክ ነው የሚገጥማቸው። ግባ በለውት አለ። ምን በሉት? አሁን የእግዚአብሔር ሌሊት የመጣው እንዴት ነው? አሁን የእግዚአብሔር ሌሊት ማለት ታሪክ የሚቀይርበት ነው፣ ስራ የሚሰራበት ነው። ሌሊት ብሎ ምን ይመጣል ብያችኋለሁ? ቀን። ከእግዚአብሔር ሌሊት ቀጥሎ ግን የሚመጣው ሌሊት የማያሸንፈው ጨለማ ቀን ብሎ ምሽት ስለሆነ ጨለማ የማያሸንፈው ቀን ነው የሚመጣው። ጨለማ የማያሸንፈው፣ ድካም የሌለበት ብርታት፣ ማጣት የሌለበት ማግኘት፣ ሁከት የሌለበት ሰላም፣ ጥላቻ የሌለበት ፍቅር ይገኛል ከእግዚአብሔር ሌሊት በኋላ። ከእግዚአብሔር ሌሊት በኋላ ይመጣል። ስለዚህ እግዚአብሔር በሌሊቱ ይህንን ታሪክ ቀየረ። የእግዚአብሔር ሌሊት ማለት ታሪክ የሚቀይርበት ወቅት ነው። የእግዚአብሔር ታሪክ መቀየሪያ ወቅት የሚመጣው ደግሞ እንደ እንግዳ ደራሽ እንደ ውሃ ፈሳሽ በመፎክር ሳይሆን ራስን አዋርዶ ሰልፊን በመነሳት አይደለም። የሰማችሁ ነው። እኔና እናንተ ዛሬ ባለንበት ህይወት አይደለም። ትንቢት ናፋቂ አንሁን። እኛ እኮ በመጽሐፋችን እግዚአብሔር ስለ ሰባ ነነዌ ጥፋት አሳይቶ እንዴት በድህነት እንደለወጠው በሱባኤ ያሳየን ህዝቦች ነን። የተነገረ ጥፋት ሁሉ ይሆናል ብለን የምናምን ሰዎች አይደለም ነን እንዴ? እየሰማችሁ ነው። በገጸ መዓቱ ቢመጣም በገጸ ምሕረቱ እንደሚመለስ እናውቃለን። አሁን ተመልከቱ፣ ትንቢት ሰባንና ሰባ ትካት ሆነ። ትንቢቱንም under quotation በቃ ይፈጸም ብቻ እኔን አጥብ እስካሁን አልሞትኩም። ተመስገን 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 ተመስገን። ይሄ ሚዲያ ምነው ጥፍት የሚያደርገው በመጣ በጊዜውም ያለ ጊዜው መጽናት። ሰባ ትካት ተመለሱ ተመለሱ። ስንት ዘመን ተሰጠን እንደው ኖህ ሆይ 120 ዘመን ሰጥቻችኋለሁ ብሏል እግዚአብሔር። አሃ ስለዚህ 100ዋን እኛ እንደፈለግን እናርጋትና 20ዋን እናስብባታለን። እናንተ ብልጦች፣ እግዚአብሔር ግን ከብልጥም በላይ ብልህ ነው። ከብልህና ከብልጥ ማን ይበልጣል? እየሰማችሁ ነው። ብልህ ነው የሚበልጠው። እሱን እንግዲህ ሞክሩ። ከሞኝ ብልጥ ይሻላል። ከብልጥ ደግሞ እጅጉን በጣም ብልጥ ለራሱ ብቻ ነው፣ ብልህ ግን ለሁሉም ይሰራልና እግዚአብሔር በአቋራጭ መጥቶ አጠፋቸው። እኛም እንደዛ እየጠበቅን ከሆነ ሳንጠፋ በቅጠል እናጥፋው መጥፊያችንን። ስለዚህ ማቅ ለበሱ ትቢያን። እንዴ እንደዛ ከሆነማ ሰባ ነነዌን ቢጠብቁ ሊሞቱ ነበር። ትሞታላችሁ እንጂ አትድኑም ብሏል እግዚአብሔር አለ እኮ። ማን ነው እንግዲህ ከሳምንታት በኋላ እናከብራታለን ነነዌን፣ ይሄ የአስተርእዮን ዘመን ስንጨርስ ትጠፋላችሁ እንጂ ምን አትሉም፣ አትድኑም በቃ በጭራሽ። ከዛ በኋላ ንጉሱ አዋጅ አውጆ ጾም ጸሎቱ ሲሆን በእነሱ መዳን ማን ማዘን ጀመረ? ከእግዚአብሔር የተላከው እግዚአብሔር ያሳያችሁ። እንግዲህ እግዚአብሔር በሚያስተምሩ አስተምሮታል። ስለዚህ ብልህ ህዝቦች ከሆን የምንማረው ከሰባ ነነዌ ነው። ሞኝ ማነው? ብልጥ በሰው ጥፋት ምን ይላል? ይማራል። ሞኝ ደግሞ ራሱም እየጠፋ ይማራል። እኛ ብልህና ብልጦች ብንሆን ኖሮ በነሰባ ነነዌ በነሰባ ትካት ታሪክ ምን እንል ነበር? እንማር እንለወጥ ነበር። ሞኝ ስለሆን ይኸው እስከ ዛሬ ድረስ ሞት አፍንጫችን ላይ እስኪመጣ ድረስ፣ ሞት አፍንጫችን ላይ እስኪመጣ ድረስ አልተማርንም። ነገርን ልቋጭ። ስለዚህ ያንን ሃማን መምጣቱን ሲሰማ ሃማን ግባ በሉት አለ። ማን? ንጉስ። አሁን ሃማ ደስ ብሎታል። ምክንያቱም አሁን ጠላቱን ምን ሊለው ነው? ሊያስወግደው ነው። የሚያስወግደውም አካል ንጉሱም የሚሰማ ማንን ነው? ወገኔ መጮህ ካለብን የምንጮኸው ወደ ቤተ መንግስት ሳይሆን ወደ ቤተ ክህነት ነው መሆን ያለበት። የሚሰማው ያለ ቤተ ክህነት ውስጥ ነው። ቤተ ክህነት እዚህ ከካህናቱ ስፍራ፣ እዚህ ከመቅደሱ ዋይ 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 ስንል የራሔል እንባና ለቅሶ የተሰማው ፈርዖን ላይ ሳይሆን የተሰማው የት ነው? አርያም ነው። ስለዚህ የምንጮህበትን ውሻ በማይሰማበት ይጮሃል፣ እኛ ደግሞ እንደዛ እንዳንሆን የምንጮህበትን ልናውቅ ያስፈልጋል። አለቀሱ፣ አነቡ። ሀማ ገባ። ሀማ ወይ አንድ ጥያቄ አለኝ አለ ንጉስ። ጥያቄ ልጠይቅ ነው። ሺህ ዓመት ንገስ። ምንድን ነው ጥያቄው? ንጉስ ለሚወደው፣ ንጉስ ለሚያከብረው፣ ንጉስ ከፍ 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 ሊያደርገው ለሚወድ ሰው ምን ቢያደርግለት ትመኛለህ አለ። ምን ትላላችሁ? ሀማ ምን ማለት ጀመረ? አሃ ንጉስ ከኔ ውጭ ማንን ይወዳል? አሁን ሂሳብ ነው መስራት የጀመረው። ንጉስ ከኔ በላይ የሚወደው አካል የለም። መልካም። ስለዚህ ከኔ በላይ የሚወደው፣ ከኔ በላይ ከፍ ከፍ ሊያደርገው የሚችል አካል ከሌለ ይህ ነገር የታሰበው ለማን ነው? ለእኔ ነው። ንጉሥ ሆይ መልሱማ ቀላል እኮ ነው። አዋጅ ታውጆ አለ። ምን ታውጆ? አዋጅ ታውጆ ሕዝብም አሕዛብም ይውጡ ወደ አደባባይ። ከዛም አለ ንጉሥ የሚቀመጥበት ፈረሱ ወጥቶ በህቡዕ አጊጦ ተሸልሞ ፈረሱ፣ ያም ሊከብር የተገባው ሰው ንጉሥ በታላላቅ ዕለታት ጊዜ ከሚለብሳቸው ታላላቅ የተከበሩ አልባሳት መካከል የሚልቀውና የሚበልጠው ተመርጦ ይለብስ ዘንድ የክብርንም ዘውድ ደፍቶ በፈረሱ ላይ ተቀምጦ በሕዝቡም በአሕዛቡም መካከል ከሎሌዎች ከአገልጋዮች መካከል ከፍ ከፍ ያለው አካል፣ ትልቅ ቦታ የተሰጠው አካል እርሱ እየመራው ሕዝብ ሁሉ እሱ ሲወጣ ንጉሥ አክብሮታልና እየሰገዱለት ይከብር ዘንድ ይገባል አለ። እውነት ብለሃል፣ ብልህ መካሪ ነህ። እኔ እኮ በምክንያት ነው አንተን ያስቀመጥኩ። ስለዚህ ያልከውን ነገር ሁሉ ውጭ ለወደቀው ለመርዶክዮስ አድርግለት። ከባዱ ነገር ይህ ነው። ዛሬ ምን ላድርግላችሁ ሲባል እንዲህ ወጥቶ እንዲህ ብሎ እንዲህ ብሎ የሚል ሁሉ ነገ ለማን እንደሚሆን እድሜ ሰጥቶን ለማየት ያብቃን። እግዚአብሔር ሲፈርድ ከባድ ነው። ይግባኝ የለው፣ መሸሸጊያ የለው፣ ምን የለው፣ ምን የለው። በትሩን ካነሳ ጅራፉን ካነሳ ከባድ ነው። ቤቴ የጸሎት ቤት ትባላለች። ሀገረ እግዚአብሔር ኢትዮጵያ የጸሎት ሀገር ነች። ዙሪያዋ አፍሪካ፣ ዙሪያዋ ዓለም የሚቀደስበት ጸሎት የሚጸለይባት የእግዚአብሔር መቅደስ ነች። ሕዝቦቿ የእግዚአብሔር መቅደሶች ናቸው። በደም የተገዙ። ወደዛ ውስጥ አልሄድም፣ ትምህርት የላጥበው። ስለዚህ የእግዚአብሔር ሌሊት እንዲህ ታሪክ ቀየረና ሞት የተፈረደበትን፣ ወደ መቃብር እንዲወርድ የተፈረደበትን፣ እንዲረሳ የተወሰነበትን መርዶክዮስን ከፍ አድርጎ ሕያው አደረገና ሐማ እየመራ እንዲቀብር ሆነ። ከዛ ያ ሁሉ ካበቃ በኋላ ማን ጠርታለች? አስቴር ንግስቲቱ ጠርታለች። ንግስቲቱ ከጠራች በኋላ ሁሉ የሆነውን ነገር ሰምታለች። ጆሮ ብዙ ርቆ ይሰማል። አሃ ይሄ ሁሉ ሆኗል፣ መልካም አለችና ንጉሥ ሆይ ከበሉ ከጠጡ እምለምነው አንድ ነገር አለ። ለምኝ እስከ መንግስት እኩሌታ ድረስ። ኧረ እኔ መንግስቱ ይቅርብኝ፣ ሌላው ነገር ክብሩም ልዕልናውም ይቅርብኝና ሕይወቴን እሻለሁ አለች። ምኔን እሻለሁ? በሕይወት መኖርን እሻለሁ። ማን አለ አብሮ? ሐማ አለ አብሮ። ምን ነው? እነሆ በእኔና አይሁዳዊ አይደለች? አይሁዳዊ ሁሉ እንዲሞት ምን ተብሏል? አዋጅ ታውጇል። በእኔና በሕዝቤ መካከል ሁሉ ሞት ታውጆብናል አለች። ንጉሥ ደነገጠ። ማን ነው ያወጀው? እኔ አይደለሁ እንዴ ንጉሠ ነገሥቱ? ማን ነው ይህንን ያደረጋል? በሱሳ ግንብ ሁሉ ከህንድ እስከ ኢትዮጵያ ድረስ ያሉት የተዘሩት አይሁዳውያን ሁሉ ምን እንዲሉ እንዲሞቱ አዋጅ ታውጇል። አሃ ማን ያደረገው? ካጠገብ ያለ የምታከብረው ሐማ ነው። መልካም አዘነ ይላል። ሐማ ፊቱ ጠቆረ። ምን የት ይግባ? በዚህ መሃል ደግሞ ባለሟሎቹ ብድግ አድርገው እሱ ብቻ አይደለም አንተን ከሞት የታደገውን ለመስቀል በቤቱ ምን አሰርቷል? መስቀል አሰርቷል አሉ። በሉ በሰራው መስቀል ማንን ስቀሉ? ለካ ሞታችንን ባወጁ አካላት እግዚአብሔር ስራውን ሲሰራ ክብርን ያስነግርልናል። ምን በሚሉት አካላት? በሚገሉን። እና የሚገሉን አካላት የፈለገውን ክብር ናት፣ ሀገር ናት፣ ምናምን ናት፣ ምናምን ናት ብላችሁ አታስቡ። በሚገሉን የተመሰከረልን ሰዎች መሆናችንን የመርዶክዮስ ታሪክ ይገልጣል። የማን ታሪክ? የመርዶክዮስ ታሪክ ይገልጣል። ምክንያቱም ሐማ ሞቱን አውጆለት ነው ክብሩን የገለጠለት። ዛሬ እየገደሉን ያሉት ክብራችንን በአፋ ይናገራሉ። ከልብ ከሆነ መልካም፣ ካልሆነ ግን ወደ ልብ ይመልሳቸው። ሌላ አንልም። ስለዚህ ሐማ እንዲህ ክብሩ ሐማ ወረደ፣ መርዶክዮስ ተመለሰ። እግዚአብሔር ሌሊቱን ሲሰራ ምን ይሰጠናል ስንል እንደነ መርዶክዮስ እንደ አይሁዳውያን ከሞት በኋላ ያለውን ትንሣኤ ያድለናል። የእግዚአብሔር ሌሊት ስራው ነው። በምን ትገኛለች? በጾም፣ በጸሎት፣ በልቅሶ፣ በንስሐ ከልብ ወደ እግዚአብሔር በመመለስ የእግዚአብሔር ሌሊት ትገኛለች። የእግዚአብሔር ሌሊት ምንድን ነው? እግዚአብሔር ስራውን ሰርቶ ሕዝቡን የሚታደግበት ስራ ነው። የእግዚአብሔር ሌሊት ከታሪኩ የእግዚአብሔር ሌሊት ለእኛ ምን ይሰጠናል? ሞታችንን ወደ ሕይወት፣ መከራችንን ወደ ደስታ፣ ስቃያችንን መከራችንን ወደ ሰላም ወደ ክብር ይመልስልናል ማለት ነው። ስለዚህ ሞትን በሞት መቅደም የክርስቶስ መሆን በጎ ነው። ስለዚህ እኛ ማን ምንድነን? ክርስቲያን። ክርስቲያን ደግሞ ለዓለም የሞተ ሞቶ ግን ሕያው የሆነ ነው።
ኒቆዲሞስ ኒቆዲሞስ ክቡር ኒቆዲሞስ ኒቆዲሞስ ክቡር ሌቱን በብርሃን የሚማር።